ኪዳነ ምሕረት እመቤቴ አልተውሽም ልሙት ብዬ ገመዱላ ይዤ አንድ ዳቦ በውሃ አርጌ በልቼ ውዬ ለወንድሞቼ ሙዙንም ዳቦውንም ይዤ አባቴ ከሞተ በኋላ በጣም
ባሪያሽን ሰወረው ካስጨናቂ
ምድራዊ ባለ ሀብት ነህ ሲሉ ሰማሁ።
የማርያም ወርቅ ይገርማል። እኔ ሮብና ቅዳሜ ከሰል እሸከም ነበር። ታምናለህ? ከእናቴ ጋር ሽምብራ እሸት ሸጠናል። ጠጅ ቤት ምናምን እሸጣለሁ። ከባድ ነው ስለ እናት ሲወራ።
በፊትሽ ፈሰሰ።
እድሜ ይስጥልኝ እናቴን። እናቴ ከባድ ነው።
ከሮፍናን ጋር የሚያገናኛችሁ ምንድን ነው?
ኧረ እኔ ምን ያገናኘናል? እሱም ሁለት አልበም አስመርቆ አንተም ኦርቶዶክሳዊ ሮፍናን።
ወህኒ ቤት ገብተህ ነበር።
ከቂሊንጦ ወር ከ15 ቀን እዛ ከተቀመጥኩ በኋላ ድጋሚ ወደ ሸዋሮቢት ሄድኩኝ። ሰዎች አንገታቸው ውስጥ ገመድ ለመክተት ይፈልጋሉ። መርዝ ይጠጣሉ። ከየት እንደሚያመጡት አይታወቅም። የበቀለውን ቅጠል እንዴት አድርገው አልኮል ያለው እንደሚያደርጉት ጠምቀው ምን ብለው ምናምን አቆይተው ቃናው ጣፈጠኝ ውዳሴሽ ቆሜ ስዘምር ለስምሽ ተፈስሒ ተፈስሒ ማርያም ተፈስሒ የመከራው ዘመን አለፈ እንደዋዛ አንቺን ተጠግቼ ያለማን ቤዛ።
የተወደዳችሁ የሎዛ ፖድካስት ተከታታዮች በያላችሁበት ሰላም እግዚአብሔር ይብዛላችሁ። ይህ ሎዛ ሚዲያ ሎዛ ፖድካስት ነው። የዛሬው የሎዛ ፖድካስት እንግዳችን ዘማሪ ዲያቆን በእርሱ ፍቃድ አንዳርጋቸው ይባላል። ለማታውቁት፣ ለምታውቁት ደግሞ ቁጥር 6 አልበሙን ሲያወጣ double አድርጎ ወይም ሁለት አልበም በአንዴ ያሳተመ በብዙዎች ዘንድ ያልተለመደ አዲስ እና በታሪክም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዝማሬ ምረቃ የመጀመሪያው የሆነ ሁለት አልበም ያስመረቀ በገጠርና በከተማ ያለ ስስትና ያለ ድካም ያገለገለ ድንቅ ወንድም ነው። ከእርሱ ከውድቀቱ የምታገኙትን ከከፍታው የምታገኙትን ይዛችሁ ወደፊት እንድትቀጥሉ በእርሱ ሕይወት እግዚአብሔር እንዲመሰገን ደግሞ የምንማረውን እንድንይዝ ይዘንላችሁ ቀርበናል። በጣም በጣም እልፍ የሆነ ታሪክ አለው። ለእናንተ የሚመጥነውን መርጠን እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት እጋብዛለሁ። ሎዛ ሚዲያን like፣ share፣ subscribe አድርጉ። ሎዛ ፖድካስት ከዘማሪ ዲያቆን በእርሱ ፍቃድ አንዳርጋቸው ጋር። ዘማሪ ዲያቆን በእርሱ ፍቃድ አንዳርጋቸው እንኳን ወደ ሎዛ ፖድካስት ሰላም መጣ።
አሜን። እንኳን ደህና ቆያችሁኝ። አመሰግናለሁ።
አንተ ስትመጣ አበባው ተነሳ።
ተመስገን።
ሁሉም አድማጭ ተመልካቾቻችን የሚያውቁት አበባ ተነስቷል። እንግዲህ አበባው በመነሳት ያላችሁ ደስታና ቅሬታ comment ስር ጻፉልን። በሱ በቅርብ የሚያውቁ ያውቁሃል፣ በቅርብ ለማያውቁ ነው almost የምናወራውና ዘማሪ ዲያቆን በሱ ፍቃድ አንዳርጋቸው የት ተወለደ የት አደገ ማለት የ interview መጀመሪያ ቢሆንም እኛ ከተለምዶ አሰራር እንጀምርና የት ተወለደ የት አደገ ብለን ስለ አስተዳደግ አንስተን ከፍ ዝቅ እያደረግን ወሬውን የምናመጣው ይሆናል።
እሺ እንግዲህ ያው እኔ ተወልጄ ያደግኩት ጡረታ ድልድይ ይባላል። በዚህ በእንቁላል ፋብሪካ ወይ ደግሞ እምቢልታ ሆቴል ከፍ ብሎ መሀል ላይ ነው ያለው። እዛ ነው ተወልጄ ያደግኩት። ሰፈሬም እዛ ነው። በጣም የምወደው ሰፈር ነው። ብዙ መጽሐፉ ላይ የተጻፈለት ሰፈር ነው። እዛ ነው ተወልጄ ያደግኩት። እግዚአብሔር የተመሰገነ ይሁን።
የአዲስ አበባ ልጅ ሆነ የምዘምራቸው ዝማሬዎች ግን በተለይ የመጀመሪያዎቹ አካባቢ ይሄ የኦርቶዶክስን culture የጠበቀ ነውና አልከበደህም?
ያ የቆሎ ተማሪ ልብሱ ብዙ ጊዜ በእርግጥ እግዚአብሔር ወዶና ፈቅዶ ነው በሱ የሆነው። ያው እንግዲህ መዝሙርም ሲሰራ እግዚአብሔር ሲፈቅድ ነው። አጋጣሚ ሆኖ ብዙ ጊዜ ተናግሬዋለሁ። አንድ ገዳም ሄደን አንድ ትልቅ አባት ናቸው። ልብሱ ተሰቅሎ አየነውና በቃ ስለዛ ልብስ የተነሳ የተወራ እንግዲህ ይሄ ልብስ እንደው ተረሳ በሚለው ስናወራ ስናወጋ ያው እሳቸውም ትልቅ አባት ናቸው። በጣም እንግዲህ እናንተ ጊዜ ነው፣ አሁን ደግሞ አዲሱ ትውልድ ልብሱን ቢያነሳው ቢያስተዋውቀው ሲሉ በዛኔ እግዚአብሔር ወደደና ፈቀደና በዛ ምክንያት ሆነ። ከዛ ቀጥሎ ነው መዝሙሩ ራሱ መዝሙር ለመስራት ራሱ ሀሳቡ ቢኖርም እግዚአብሔር የፈቀደው ከዛ በኋላ ነውና ግን በራሴ እዛው ቁጭ አልኩና እግዚአብሔር አባቴ አንተ እንደው አሳካልኝና ይህን ልብስ ለብሼ ነው እኔ በቃ መዝሙር የምዘምረው ብዬ በራሴ በውስጤ ከእግዚአብሔር ጋር ተነጋገርኩኝ። እግዚአብሔር ወደደና መዝሙር ሰራው፣ በዛ ልብስ ሆነ። በቃ ተባረከ። እግዚአብሔር የተመሰገነ ይሁን።
የቆሎ ተማሪ የአብነት ተማሪዎች የሚያደርጉት ልብስ ነውና በጣም ብዙ ሰዎች ያንተ brand መለያ አድርገውታል እና ያንን ሲያዩ ዘማሪ በሱ ፍቃድ አንዳርጋቸው ሌላም ሰው መድገም የሚችል አይመስለኝም እና እንደ copyright ኡን ላይ የታየ ነው። ያገኘህበት ትሩፋት እና ያገኘህ ደግሞ በሱ ምክንያት ትችት፣ ወቀሳ አለ?
ያው ምንድነው ልብሱ የተባረከ ነው። በብዙሃን ዘንድ ተለብሶ በሊቃውንት ደረጃ ጳጳሳት፣ ሊቃነ ጳጳሳት በፓትርያርክ ደረጃ የተለበሰ ልብስ ነው። ባይገባኝም እግዚአብሔር ወደደና በቃ ያንን ለበስኩት። ከለበስኩት በኋላ ግን በጣም መልካም አቀባበል ነው ያለው። እጅግ በጣም በጣም መልካም አቀባበል ነው ያለው። ያው ፎጣው አለ፣ አቁፋዳው አለ፣ የተለያዩ አልባሳት እዛ ላይ የምናያቸው በአጠቃላይ ሙሉ አሉ። እንደውም ይመስለኛል እኔ ብዙ ገዳማውያንም አሁን ብዙ ብዙ ቦታ ስንሄድ የሚያወሩት አለ እና ይሄ ገዳማውያን የሚያመርቱት አለ ወይባው ልብሱ። ከዛ በኋላ ነው እግዚአብሔር የተመሰገነ ይሁን። በፊት በቃ የተወሰነ ሰው ነበር የሚለብሰው፣ መነኮሳት ናቸው የሚለብሱት የሚባለው በቃ ግን አሁን ላይ ሁሉም እየለበሰው ያስቀድሳል። ለገዳማውያኑም እንጀራ ሆኗል። በሰፊው እየተሰራበት ነው ያለው። እግዚአብሔር የተመሰገነ ይሁን። ብቻ ለሁሉም እግዚአብሔር ስለፈቀደና ስለወደደ ነው እንጂ እኔ ስለተገባኝ አይደለም። እግዚአብሔር በሚያውቀው ያው እንዳልከው ትችት ደግሞ ያው ትችት አይጠፋም። ግን ኦርቶዶክሳዊ የሆነ በአጠቃላይ በተለይ ደግሞ ሊቃውንቱ እንዴት አድርገው መሰለ ደስ የሚላቸው ያን ሲያዩ እንዴት በቃ ልባቸው ነው ደስታ የሚሰማው።
ከልብሱ ጋር የተያያዘ
በጣም በጣም ያው ከልብሱ ጋር የተለየ እንትን ያለ ገጠመኝ አንዳንዴ ምን ይሆናል መሰለ ብዙ ቦታ እሱን ለብሰ ስትሄድ ተራ እንደ እኔ ቢጤ ትታያለህና በቃ እንትን ትላለህ። ከዛ ዘማሪ በሱ ፍቃድ ተብሎ አውደ ምሕረቱ ላይ ወጥተህ ስትዘምር ደግሞ በፊት በፊት ነው በእርግጥ ይሄ የሚሆነው። ስትዘምር ሌላ ተአምር ነው፣ ሌላ በቃ ሌላ ዓለም ነው እና በጣም ነው ደስ የሚላቸው፣ በጣም ነው የሚገረሙት። በቃ ይሄ ነው ያለው ሁኔታ። እግዚአብሔር የተመሰገነ ይሁን። ብቻ እኔ የከበረውን ልብስ ክብር ለብሼ ከብሬያለሁ። አምላክ ይመስገን።
እግዚአብሔር ይመስገን።
አሜን።
ከኋላ ከፊት እያልን ነው። ይሄ የተለመደ 1 2 3 4 5 እንዳይሆን ጥያቄዎችን ከዚህ ከመጀመሪያው ከመጨረሻው እንደዚህ ድብልቅልቅ አድርገን እንደ ቡፌ ነው የምናመጣቸው።
አዎ።
ወህኒ ቤት ገብተህ ነበር።
አዎ።
እና ለታሰረ ሰው ብዙ ጊዜ ስታዝና ያህል ነው የማዘን ምንጭ ያን ይመስለኛል። እና በምን አጋጣሚ ነው ወህኒ የገባኸው? ለምንድን ነው የገባኸው? ከዛ ወህኒ ቤት የነበረውን አገልግሎት በጣም ብዙ ሰዎችን የሚያስተምር ስለሆነ ምን ተማርክበት የሚለው ነገር ጠቅለል ያለ ነገር እስኪ ወህኒ ቤትና በሱ ፍቃድ በሚለው ርዕስ እናንሳው።
አው እዛ በመሰረቱ ያው እንግዲህ እግዚአብሔር እንግዲህ አንድ ቦታ ተወሰን ተቀመጥ ሲል ትቀመጣለህ። ባላሰብኩት በፍጹም ባልጠበቅኩት ሁኔታ ነው እዛ የተገኘሁት። ግን እግዚአብሔር በቃ እንግዲህ ምክንያት አለው። አንዳንዴ ብዙ ጊዜ እንግዲህ እንዳልከው የታሰሩ ሰዎች ያሳዝኑኛል። ሰው ወዶ ፈቅዶ እንደው ነገሮችን ያደረጉት እንኳን ቢሆኑ የሚያደርጉት ወዶ ፈቅደው ነው ብዬ አላስብምና እግዚአብሔር ከዛ ነገር እንዲያወጣቸው ነው ሁሌ የምመኘው። አሁንም ቢሆን በየወህኒ ቤቱ ያሉት ወንድሞች እህቶች፣ ሁሉንም እግዚአብሔር ነፃ ያርጋቸው። ለመማር ይሁን። እኔ በእርግጥ እዛ የተገኘሁበት ምክንያት ምክንያት አይደለም እና ብዙ ቢጎዳኝም ብዙም ደግሞ የተጠቀምኩበት ነገር ነው። አንዳንዴ በወዳጅ መከዳት፣ በጣም ባላሰብካቸው ሰዎች ለመጉዳት ሲነሱብህ በጣም ታዝናለህ። ግን እግዚአብሔር ደግሞ ያው እግዚአብሔር ደግ አይደለ? ደግ ነው እግዚአብሔርና በዛ መሀል ደግሞ ሞትም ያሻግርሃል፣ ነገሮችን እንድትማር ያደርግሃል። በትክክለኛ እኔ የምነግርህ ነገር መቼስ የማርያም ወርቅ አንተም ታውቀዋለህ ትንሽ ያው እዛ ያለ ጸሎት፣ እዛ ያለ ሱባኤ በቃ ገዳም ማለት ነው እና ሁሉም ከልቡ ነው፣ ሁሉም እያነባ ነው የሚጸልየው። ሁሉን ነገር የምታከናውነው በተለይ በመንፈሳዊነት የሚጓዙ ወንድሞች እህቶችን እዛ ስታገኝ በጣም የተለየ ነው የሚሆነው። ደስ ይላል እዛ ያለው መንፈስና ግን አይጎዳም ማለት አይደለም። በጣም ይጎዳል። በጣም ነው የምታዝነው የምታለቅሰው። በተለይ ደግሞ እንደኛ አይነት አገልጋዮች ሲሆኑ እለት ትጠብቃለህ። ኪዳነ ምሕረት ይሆናል፣ ገብርኤል ይሆናል፣ ሚካኤል ይሆናል። እንደነዚህ አይነቶች ዓመታዊ በዓላት ሲመጡ በጣም ትጎዳበታለህ። በጣም ነው የምታዝነው። ምክንያቱም የምትሆንበትን ቦታ ታስታውሰዋለህና ቢሆንም ቢሆንም ግን እግዚአብሔር የተመሰገነ ይሁን።
መቼ ዓመተ ምህረት ነበር?
በትክክል ዓመተ ምሕረቱን ባላስታውሰውም አሁን ወደ 5 ዓመት አለፈው። አዎ፣ ወደ 5 ዓመት አልፎታል።
እንዴት ነበር ማለት እስር ቤት፣ ከዛ የት ሄድክ? ቃሊቲ፣ ከቃሊቲ ሸዋሮቢት ማለት ለምንድን ነው ይሄን ማንሳት የፈለግኩት? በጣም ብዙ ገራሚ መዝሙሮች የሚወለዱት ከመከራ ነው፣ ከጭንቅ፣ ከስቃይ፣ ከፈተና ነው እና ቅዱስ ዳዊት እንደሚለው ያስጨነከኝ ለበጎ ሆነልኝ እንደሚለው ብዙ ሰዎች ከመከራ ውስጥ የሚገርም ገራራሚ ዝማሬዎችን፣ ግጥሞችን፣ ዜማዎችን ይጽፋሉ፣ ይደርሳሉ፣ ያስደርሳሉም። እና እንዴት ነበር moment ኡ ካቴና እጅ ላይ ሲገባ፣ በር ሲዘጋ፣ ወዳጅ ዘመድ ሲርቅ፣ ጓደኛ ሲሸሽ፣ አንተ ብቻህን ነው የምትሆነው በዛ ቅጽበት እና እሱን moment ማስታወስ ፈልጌ ነው። ለምን እግዚአብሔር ስለሚከብርበት።
አዎ፣ በእርግጥ በዛ ሰዓት በእኔ ወደ 5 ዓመት አካባቢ ተከራክረናል። 5 ዓመት አካባቢ ተከራክረናል። መጀመሪያ እዚህ ማዕከላዊ ነበረ። ከማዕከላዊ ከዛ ያው በዛ ደግሞ ባለው በዋስ ከወጣው በኋላ ከዛ 5 ዓመት ተከራከርን። በፍጹም እዚህ ደረጃ ይደርሳል ብለን አላሰብንም ነበርና በቃ ማለት እኔም እንደዚህ ይከብዳልም ቀለል አድርጌ ነው። ምክንያቱም ነገሩ በፍጹም አንዳንዴ ባልዋልክበትና ባልሰማህበት ሲሆን በጣም ነው የሚጎዳ። ግን ሆነ። ከሆነ በኋላ ቂሊንጦ ነው የሄድኩት። ከቂሊንጦ ወር ከ15 ቀን እዛ ከተቀመጥኩ በኋላ ድጋሚ ወደ ሸዋሮቢት ሄድኩኝ። ቂሊንጦ ያለው ህይወት ያው እሁድ እሁድ ነው። አሁን ላይ ያለውን አላቅም። የዛኔ እሁድ እሁድ ነው ያለው ጸሎት። ጠዋት ላይ ሁሉም ይጸልያል። አሁን እንጸልያለን። ከዛ በኋላ እኔ ዘምራለሁ። በቃ በጣም ደስ ይል ነበረ እና ሳለቅስ አብረውኝ ያለቅሳሉ። በቃ ስስቅም አብረውኝ ይስቃሉ። እዛ ያሉት ልጆች በጣም በጣም መልካም መልካም ሰዎች ያገኘሁበት፣ በጣም ትልልቅ ሰዎች የተዋወቅኩበት ቦታ ነው እሱና እዛ ተመልሶ እንደገና ወደ ሸዋሮቢት ተባለ። ሸዋሮቢት 2 ዓመት ከ3 ወር ነበር የተፈረደብኝ። 2 ዓመት ከ3 ወር ሲፈረድብህ ከ4 ዓመት በታች ሲፈረደብህ ሸዋሮቢት ነው የምትሄደው። ያ ደግሞ ሌላ መከራ ነው። ያ ሌላ ስቃይ ነው። እዚህ ጋር ማለት የምትጎዳው በዙሪያ ያሉ ሰዎችን ነውና አንተ እኔስ አንድ ቦታ ተቀመጥኩኝ፣ እናት አለች፣ ወንድም እህቶች አሉ፣ ጓደኞች አሉ። በጣም ነው ለነሱ ያዘንኩት። እግዚአብሔር በሚያውቀው ግን እግዚአብሔር ደግ ነው። እግዚአብሔር ደግ ነውና እዛ ደግሞ ያው ሸዋሮቢት ተመላልሼ አገልግዬ ነበረ።
እዛም ደግሞ በፍቅር ተቀበሉኝ። ትልልቅ ባለስልጣናቶችም ነበሩ። እነሱም መልካም የሆነው ቦታ እንድገባ አደረጉ። እዛ ከገባውም በኋላ ያው የእስር ጥሩ የለውም፣ ግን ብቻ እዛ ደግሞ ስገባ ኪዳነ ምሕረት ቤተ ክርስቲያን አለች። እዛ ጠዋት እወጣለሁ፣ ማታ ነው የምገባው። በቃ ከቤተ ክርስቲያኑ በቃ ስጠራ ጠያቂ ሲመጣ ነው የምወጣው። እንማራለን፣ እንዘምራለን። በጣም ጥሩ ጊዜ ነበረ። ግን ፈተናውም የዛን ያክል ይበዛል፣ ሰው ይከፋል። ከመሬት ተነስቶ ሰው ድንገት ሊያለቅስም ይችላል፣ ድንገት ደግሞ ሊጣላም ይችላል። እና ያንን ስታስማማ፣ ስታሳዝን፣ ሁሉን ነገር ስታደርግ በቃ በጣም ከባድ ጊዜ ቢሆንም ግን ብቻ እግዚአብሔር የተመሰገነ ይሁን። ዋናው እኔ 5 ወር ነው፣ 150 ቀን ነው፣ 5 ወር ነው የታሰርኩት እና በአምስተኛ ወር ይግባኝ ተጠይቆ ተፈታሁኝ። 5 ወር ሙሉ ግን ቀን በቀን ለቅሶ ነበር። እግዚአብሔርም በጣም በቃ ጠዋት የምነሳው ከቆጠራ እዛ 2 ሰዓት ነው የሚቆጠረው። የሚሰራው ሊሰራ ይወጣና ይመዘገብና በየቤቱ ከዛ ነው። ሌላ ቦታ ጠዋት 12 ሰዓት ሁሉም ነው የሚቆጠረው። እዛ ግን በጣም ከፍተኛ ሰራተኛ ስላለ ሊሰሩ የሚወጡት ከየቤታቸው ይመዘግቡና ይወጡና የቀረው ይቆጠራል። ልክ በሩ እንደተከፈተ እግዚአብሔር አምላክ በእውነት የመከራ በራችሁን ይዝጋላችሁ። በጣም ከባድ ነው እሱ። ይከፈታል። እኔ ቀጥታ ቤተ ክርስቲያን ነኝ። 12 ሰዓት ምናምን ቢከፈት እስከ 2 ሰዓት በቃ ከመብርሃን ጋር ለቅሶ ነው፣ ክርክር ነው። በቃ ለምን ነው በቃ ለምንድን ነው እዚህ የተገኘሁት? ታምናለህ? 5 ወር ሙሉ ቀን በቀን ነበር የማለቅስባት። 5 ወር ሙሉ በቃ በየቀኑ በቃ ለምን ነው በቃ ለምን እንዴት?
በየቀኑ
ከዛም በኋላ ያቺ ጸሎት ሰዓት ላይ ጸሎት ትጨርሳለህ። ባትጨርስም ተመልሰ ተቆጥረ ተመልሼ ቤተ ክርስቲያን ነው። ምግብ እሺ አይልህም። አንዴ ነው የምትበላው። እሱንም ቀመስ ቀመስ ነው የምታደርገው። እናትህን ታስባለህ። ኧረ በስመ አብ እሱ በጣም ከባድ ጊዜ ነበረ። ግን እኔ እዛ ያሉት ትልልቅ ባለስልጣናቶችም እንዳልከፋ ተሰብስበው ላይ ይነጋገሩ ነበር ስለ እኔና አራት ዞን አለ። አራቱንም ዞን እየዞርኩ ጠይቃለሁ፣ እንዲማሩ አደርጋለሁ፣ አስተምራቸዋለሁ። ክፉ የተባለው ደግሞ ቦታ እንደዚህ አስቸጋሪ ልጆች የሚቀመጡበት ደግሞ ቦታ አለ፣ አምስተኛ። እዛም እንገባለን፣ እንጸልያለን፣ እናስተምራቸዋለን። ክፉ የተባሉት ወንበዴ በጣም ከባድ የተባሉት በቀላል እኮ ስራ ገብተው ሊሆን ይችላል። ግን እዛ ሲሆኑ በቃ ነገሮች እንትን ይላል እና በቃ በምላጭ ራሳቸውን ይቀዳሉ። ምን ይላል፣ በጣም ችግር ነው። ሸዋሮቢት ከባድ ጊዜ ነበረ። በጣም በጣም ግን እኔ በእኔ ደረጃ እግዚአብሔር የተመሰገነን በጣም ቆንጆ ላይ ነበርኩኝ። እዛ 2 ወር ከ15 ቀን ተቀመጥኩኝ። ትክክል 3 ወር ተቀመጥኩኝ። በቃ እዛ 90 ቀን 3 ወር ተቀመጥኩኝ። ከዛ በኋላ ወደ አዲስ አበባ እንድመጣ ተደረገ። ወደ አዲስ አበባ ስመጣም ደግሞ እንደዚህ ከእስረኞች ጋር አልነበርኩም። ወደ አዲስ አበባ ከሚመጡ ልጆች ጋር አልነበርኩም። እዛ ያው በጣም ወደው ማከብረው እዛ ይሰራ የነበረ ምናልባት እንደው ለስራው እንቅፋትም እንዳልሆነ ስሙ መጥራት ጥሩ አይደለም። በጣም ለእኔ አደላ ነበር። ከፍተኛ ባለስልጣን ነው፣ የቤተክርስቲያን ሰው ነው፣ ቤተክርስቲያን ያሰራል። ጥሩ ሰው፣ መልካም ሰው ነው። በቃ እንደው እኔ ልከዋለሁ አለ። እኔ ያው አንዳንዴ ብዙ መልካሞች እንዳሉ አንዳንዴ ደግሞ ያው ትንሽ ጠባያቸው አስቸጋሪ ሰዎችም ይኖራሉ። በእርግጥ እዛ ካለው እንትን ችግር አንጻር አንዳንዴ ፖሊሶችም ቆጣ ቢሉ አትፈርድባቸውም። እዛ እኔ ከዛ ወደዚህ ስመጣ ተከብሬ እግዚአብሔር ያክብርልኝ መጣሁኝ። ቃሊቲ ገባሁኝ። ቃሊቲ ስገባ እዚህም እግዚአብሔር የተመሰገነ ይሁን። ብቻ እግዚአብሔር ያመቻችልሃል፣ ያመቻችልሃል ነገሮችን። ጥሩ ሰዎች አሉ የተባሉበት ቤት ገባሁኝ። እዛም ደግሞ ያው ቤተ ክርስቲያን አለ፣ የገብርኤል ቤተ ክርስቲያን ይመስለኛል። ቤተ ክርስቲያን የጸሎት ቤት ነው፣ ታቦት ምናምን አይኖርም እና ተሰይሟል። በፊት ነበረው አሉ። እዛ ቤተክርስቲያን ገብርኤል አለ፣ እዛው ጥሩ አሉ፣ ጥሩ ሰዎች አሉ የተባሉበት ቦታ ገባሁኝ። ቃሊቲ እያስተማርኩኝ እየዘመርኩኝ ጥሩ ጊዜ ነው እሱ። 15 ቀን ነው እዛ የተቀመጥኩት። 15 ቀን ተቀመጥኩኝ። በ15ኛው ቀን ቀኑ 19 ነው እና 19 በቃ ደስ የሚል ጊዜ ነው። ከቤተ ክርስቲያን አትጥፉ። እመቤታችን ቤተ ክርስቲያን ነበረች። ገብርኤል ብስራት ሲያበስራት፣ ዘካርያስንም እንደዛው በቤተ መቅደሱ ነው ሲያበስረው የነበረው። ገብርኤል ሁላችንም ይረዳናል። በጣም በቃ በጥሩ ስሜት በጥሩ መንፈስ እየተማማርን ነበር። ግን ለካ እዚህ ያለው ጠበቃዬ ያው ወንድም ነው፣ እሱም ቤተሰብ በጣም ወንድም ነው። በቃ እሱ ዋስትና ሰጥቶ ራሱ ከፍሎ ወረቀቱን ልኮ በዛች 20 ደቂቃ በሩ ሊዘጋ 20 ደቂቃ ሲቀረው በሱ ፍቃድ እባላለሁ። እኔ እዛ ቤተክርስቲያን እየጮህኩ ነው። በቃ ደስ የሚል መንፈስ ላይ ነን። እዛ ምንድን ነው በስዬ በስዬ ና ና በቃ ተባለ። ምንድን ነው ስል ናውጣ ተብልሃል፣ ተፈታ ተብልሃል። በቃ ምን ልበል፣ በቃ እዛ ጋር እምባዬን መቆጣጠር አልቻልኩም። በቃ ሊዘጋ 20 ደቂቃ ነው፣ ሁሉም ይጮሃል። ደስታው በጣም የሚገርም ነው ብዬ በቃ ወጣሁኝ። እግዚአብሔር የተመሰገነ ይሁን። ስትወጣ ደግሞ ያቺ መፈቻ ተፈርሞ የሚሰጥ ወረቀት ምናምን እዛች ጋ ገባው። እዛች ጋ ትንሽ ተከፋው። እዛች ጋ ሁለት ነን። አንድ ትልቅ ያለ ተለቅ ያለ ሰውዬ ነው እና እኔ ነን እና ያው ወረቀት የሚሰጠው ልጅ አላስታውሰውም አሁን በእርግጥ እናንተ ወንበዴ አለኝ። በፍጹም ማረሳው ቃል ነው። በቃ እዛች ጋ ከስተሃል፣ ጠቁረሃል፣ ምንም በቃ እና እኔ ወንበዴ አይደለሁም ምናልባት አልኩት፣ ምናልባት እኔ ወንበዴ አይደለሁም፣ ምናልባት በስልክ ላይ መዝሙሬን አስቀምጠ ሊሆን ይችላል፣ ማተብ አለ አንገት ላይ ሁሉም በአንድ አይን ባይታይ መልክ ኧረ አይደለም ወንድማችን ምናምን አለ። መቼ እሳቸውን አትላቸው ብቻ ለማንኛውም ደስ ብሎኛል፣ እግዚአብሔር የተመሰገነ ይሁን አልኩኝ። እንደዛ ካልኩት በኋላ አቅፎ በር ድረስ ሸኘኝ። በቃ እንዴት ነው ከዚህ በኋላስ ምናምን አለኝ። አይ እግዚአብሔር አለ አልኩት። እኔ እግዚአብሔር አለ አሉት። ከሁሉ ግን በጣም ይሰማኝ የነበረው ምንድን ነው መሰለ፣ ጥፋተኛ ተብለህ ወደ በቃ ማረሚያ ቤት ይሁን ተባለ። እዛ ቢጫ ልብስ አለ የቂሊንጦ፣ እሱን ለብሼ ካቴና እጄ ላይ ገብቶ በጣም ነበር ማለቅሰው። እውነቴን ነው የምልህ የማርያም ወርቅ መኪና ውስጥ ጀምሮ በቃ ያቺን ውጠን መኪና ውስጥ ወደ ፍርድ ቤት ስመጣ ለቅሶ ነው። በጣም ነበረ ማለት አላቅም። ከመብራን ጋር ነበረ ጭቅጭቅ። በቃ ማትጠራው ታቦት የለም፣ ግን ሁሉ ለበጎ ነው።
ቢጫ ልብስ ትለብሱ ነበር?
አዎ፣ ይሄ ቢጫው ቂሊንጦ ከገባው በኋላ ቢጫውን ትለብሳለህ። እዛ ደግሞ ሸዋሮቢት ቀይ ነበር የምትለብሰው። ቀይ ለብሼ መጠየቂያ ቦታ እወጣለሁ። ፍጹም እናቴ ታሳዝነኝ ነበረ። በቃ እግዚአብሔር የተመሰገነ ይሁን። ብቻ ያ ቀን ያ ጊዜ አለፈ። እግዚአብሔር
ክፉ ደግ አይተህበታል። ብዙ ጊዜ ጸበል ቤት፣ ማረሚያ ቤት፣ ወህኒ ማለት ነው፣ ሆስፒታል፣ ስደት እና ማጣት ስትሆን፣ አልጋ ላይ ስትሆን ወዳጆችን የምትለይበት ነው።
በጣም በጣም
ወዳጆችን ለይቼበታለሁ ብለህ ታስባለህ? ምክንያቱም እንደምናስበው ቀላል አይደለም።
በጣም
አንድ ቀን ማረሚያ ቤት ምሳ አንጠልጥሎ መምጣት፣ 2 ቀን መድገም፣ 3 ቀን መድገም ሊደረግ ይችላል። በተከታታይ ግን ከትንሹ እስር ቤት ጀምሮ እስከ ትልቁ እስክትፈታ ድረስ ያልተለዩ ሰዎች እና ባሰብካቸው ቁጥር ሰውነትን ንዝር የሚያደርጉ ሰዎች አሉ።
አዎ፣ ያው እንደምታውቀው ነው። የጠበቅከው ሳይሆን ያልጠበቅካቸው ሰዎች ለአንተ ቆሞ ታገኛለህ እና ይጠይቁሃል። ምንም የሚያስዋሽ ነገር አይደለም። በቃ ይቅር ብትላቸውም ዛሬ አብረህ ብትኖርም አትረሳውም ያን ዘመን እና መጥቶ የጠየቀህን በፍጹም አትረሳም። ለቅሶ ቤት በለው በፍጹም በቃ በፍጹም የማይረሳ ጊዜ ነው። እጅግ ብዙ ወዳጆችን የሚያገኘውበት ነው። በዙሪያ ያሉት ጥቂት ሰዎች ደግሞ ፍጹም ቁርኝነት ያገኘንበት ጊዜ ነው። ሰው በመጣ ቁጥር አሁን አንተን ብትመጣ ማልቀስ ነው ስራዬ። በቃ እያለቀስኩ ነው የምቀበልህ። በቃ ማም ሲመ ማልቀስ ነው። ኧረ እባክህ እባክህ ይሉኛል ልጆቹ። በቃ ማለት በቃ ትጎዳለህ። ከባድ ነው፣ በጣም ከባድ ነው። ጥሩ ነገር ላይ ነበርኩኝ በሰዓቱ፣ ከፍተኛ ስራም የሰራው ነበረ። ግን አንዳንዴ ደግሞ ዞር ብለህ ራስህን እንድታይ ትሆናለህ። አገልግሎቱ ላይ ትንሽ ደከም አልኩኝ። ለምን በሌላም በሌላም ስራ ተጠመድኩና ትንሽ እግዚአብሔር ቆይ ቆይ ላረጋጋው ብሎ ይመስለኛል ተረጋጋሁኝ። ተረጋጋው ግን ማረሳው ፍጹም የተጎዳውባቸውም ሰዎች አሉ። ከዛ እንደገና ደግሞ ፍጹም የተደሰትኩባቸውም ሰዎች አሉ። ወላዲተ አምላክ ምስጋና ይድረሳት።
አዎ፣ ስለ እሱ ነው ማውራት የፈለኩ። ለምን መሰለህ? ክፉ ክፉዎችን እየተውን የክፉ ክፉዎችን ስም አጠራም የታወቀ ነው፣ ክርስቲያን ስለሆንክ። ያደረጉልህን ስም ግን ያደረጉልህን ግን አትረሳም። ምክንያቱም እግዚአብሔር ድንግል ማርያምና ቅዱሳኑ አይረሱም። በሰውኛው ደረጃ ግን ይሄ አልበም ሁለት አልበም በአንድ ጊዜ ስታስመርቅ እናትህን መድረክ ላይ ወጣ እምባ እየተናነቀ ነው የተናገርከው፣ እያለቀስክ ነው የተናገርከው እና ካባም አልብሰሃል ይመስለኛል። እና እናትህን እንደገና ደግሞ እነ ሜሮንን በግልም ስታወራ እሰማሃለሁ እና ውለታ ማይረሱ ሰዎች እኔ በጣም ነው የሚያስደስቱኝ በነገራችን ላይ።
በጣም።
ምክንያቱም ነገ አሁን ይህ የምንናገረው አሁን ይህ የምናወራው መልካም ያደረጋችሁትን እንኳን እግዚአብሔር ያደረጋችሁላቸው ሰዎች አይረሱም እና በጎ አድርጉ የሚለውን መልእክት በዛው ለማስተላለፍ ነውና ስለ እናትህ ስለ እነ ሜሮን እና ስም እያነሳን እናውራቸው፣ እናወጋቸው። ለምን እነዚህ በጎ ሰዎች በህይወት እያሉ ነው መመስገን ያለባቸው፣ መከበር ያለባቸው። እነሱን የመሰሉ ሰዎች ብዙ ሰዎችን ማውጣት እንችላለን ነገ። እስቲ።
በእርግጥ ምንድን ነው መሰለህ ትንሽ emotional ያደርገኛል። እኔ አሁን ስለ እነሱ ሳስብ እናቴ በጣም ነው የተጎዳችው በሰዓቱ እና እንዴ ማረሳው ያው ናፈቀችኝ እግዚአብሔር በሚያውቀውና መጣችና በቃ ማለት በጣም ናፍቃኝ ነበረ። መጣች። እዚህ በመሰረቱ በነገራችን ላይ የማርያም ወርቅ እዚሁ ሆነ ውጭ ሆነ ምንም የማይመስልህ ነገሮችን እዛ ስትሆን ያው በጣም ትኩረት ትሰጣቸዋለህና መጣች። እሷ ወደ 20 ቀን ቆይታ ለምን አትመጣም እያልኩ ነበረ። መጣች። እኔ ጥያቄ ቀን በቀን ነበረኝ። እኔ በእርግጥ እዛም የቤተክርስቲያን ልጆች ይመጣሉ፣ በጣም ብዙ ወዳጆች። የማረሚያ ቤቱን ምግብ እንኳን ሳልበላ ነው የወጣሁት እኔ። እና መጣች እሷ ታምናለህ፣ ወደ 10 ደቂቃ ተቃቅፈን ነው የተላቀስነው። እኔም ያን ቀይ ለብሼ ስታየኝ ለመጀመሪያ ጊዜ ነበረ። በቃ በጣም ነው የተጎዳችብኝ። እናቴ ከባድ ነው፣ እናቴ በጣም ከባድ ጊዜ ነበረ። እንደገና ደግሞ የመጀመሪያ ልጅ ነኝ። ክፉንም አብረህ ታሳልፋለህ፣ ደጉንም እንደ ሴት ልጆቿ ነው የምታማክረኝ ሲያማትም። እኔም እናቴ እናት ናትና ከባድ ነው ስለ እናት ሲወራ። እድሜ ይስጥልኝ እናቴን። እናቴ ከባድ ነው። እናቴን እድሜ ይስጥልኝ። ቤተ ክርስቲያን የሰጠች ደግሞ እናቶች እህቶች አሉ። ሜሮን በጣም ታሳዝነኝ ነበር በሰዓቱ። ያው ሜሮንን የማያውቃት የለም። ሜሮን የ9 ወር እርጉዝ ሆና ሁላ ሸዋሮቢት ትመጣ ነበር። ይገርምሃል። እና አንዴ እንደውም ሲነግሩኝ እኔ እንትን ካልኩ መኪናም ትንሽ እንትን ብሎባቸው ምናምን እንግዲህ 9 ወር ሞልቷት እኔን ጠይቃ አድራ ቅዳሜ መጣ አድረው ጠዋት እንደገና እሑድ ደግሞ ጠይቀውኝ አጫውተውኝ ነበር የሚመለሱት። እና መቼም መቼም የሚረሳ ጊዜ አልነበረም። በቃ እሷም ታሳዝነኝ ነበረ። ሜሮን በጣም ነበር የምታለቅሰው። እኔም በቃ አለቅሳለሁ። በቃ የሆነ የምትነጫነጭባቸው ሰዎች አሉ እኮ አይደል? እና በቃ የራስሽ ጉዳይ ነው በቃ ምናምን የምትላቸው ሰዎች ይኖራሉ። እና በጣም ብቻ ተመስገን ወንድሞቼም አሉ። የሚገርም ወንድሜ እስር ቤት ሆኜ ነው የተዳረው። የታናሽ ታናሽ ነው። ያው ነገሮች ተጀምረዋል፣ ተከናውነዋል። ከባድ ነው እና እኔ በታሰርኩ በ15 ቀን ምናምን እሱ ሙሽራ ነበረ። በጣም ነበር ማጽናናቸው። እኔ እንትን ብከፋም ማጽናናቸው በጣም እኔ ነበርኩኝ። ግን ማለት እነሱ በተሞሸሩ ወንድሜ ባገባ በነጋታው መጡ። ሲመጡ ነው እኔ እንደውም እንባዬን አፍስሼ በጣም የተከፋሁት። ቂሊንጦ ነበርኩኝ የዛን ጊዜ። ብቻ ከባድ ጊዜ ነው እሱ። በጣም የማርያም ወር ከባድ ጊዜ ነው። በጣም ከኪዳነ ምሕረት ጋርም በጣም የተጨቃጨኩበት ጊዜ ነው። የለሽም ያልኩበት ጊዜም ነው። በጣም በጣም ከባድ። ብቻ ተመስገን። ዋናው እንኳን አለፈ። ሳስበው ራሱ በጣም ከባድ ነው። እግዚአብሔር ይጠብቀን ሁላችንን። እንደው በአጋጣሚም ራሱ እግዚአብሔር ለዚህ ነገር አያጋልጠን። ግን የማመሰግነው እግዚአብሔርን እኔ በጣም በብዙ ሰዎች ተስፋ አድርጌ ነበረ። በሰዓቱ ብዙ ሰዎች ያስፈቱኛል ብዬ አስቤ ነበረ ከጳጳሳት ጀምሮ። ግን ጳጳሳቱ ጠቅላይ አቃቢ ሕጉንና ጠቅላይ ዳኛውን ለማናገር በእኔ ጉዳይ ቀጠሮ ይዘው እያለ ነው እኔ የተፈታሁት። ይገርምሃል። እና እግዚአብሔር ማንም እንዲገባበት አልፈለገም። እሱ ብቻ የኔን ጉዳይ ማከናወን ፈለገ ብዬ ነው የማምነውና ያው ተስፋ ታደርጋለህ። ይህን ስትሰማ በቃ ሊያስፈቱኝ ነው ምናምን ትላለህ። ግን እግዚአብሔር ደግ ነው። እግዚአብሔር ቀድሞ ነገሮችን ከወነልኝ። እዛ በኋላም ያው ተከራከርን በዋስትና ስለነበረ ሲባል ሲታይ ኮቪድ ገባ ሲራዘምን ሲል እግዚአብሔር የተመሰገነ ይሁን ነፃ ተባለ። ዘማሪ በሱ ፈቃድ ማለት ነው። እግዚአብሔር የተመሰገነ ይሁን። ግን ማረሳው የመሀል ዳኛዋ የዳር ዳኛዋ ስንት ቀን ነው የታሰርከው አሉኝ። 5 ወር ነው 150 ቀን አልኩኝ። በጣም ጥሩ በቃ እንግዲህ 150 ቀን ተጎድቻለሁ ያልከውን ሁላ መዝግበህ መክሰስ ትችላለህ አሉኝ። እግዚአብሔር በሚያውቀው። ኧረ እኔ የተከበረው ፍርድ ቤት እኔ በሰማይ ንጹሕ ነኝ፣ የምድሩን ደግሞ በሕግ ፊት ንጹሕ ስባል ለእኔ ትልቅ ደስታ ነው። እግዚአብሔር ያክብርልኝ ምናምን ብዬ ወጣሁኝ። አክብረውኝ ባለመዝገብ ቤቱ ተጠርቶ በአስቸኳይ መዝገቡን አውጡና ቶሎ ዋስትናው እንዲመለስለት ተብሎ በቃ አቅፍ ድግፍ አድርገውኝ አቃቢ ሕጉም በዕለቱ የነበረው ወጣት ልጅ ነበረ። በቃ በስዬ እንኳን ደስ አለ፣ አይዞ በቃ እዚህም ደረጃ እኮ አይደረስም፣ ግን ለትምህርት ነው በቃ አለኝ። እግዚአብሔር ይስጣቸው። ሁሉ በበጎ ሁሉ በመልካም አለፈ። ከዛ በኋላ እንግዲህ በምልአት በሰፊው አገር ውስጥ የለው ውጭ ያገለገልኳለሁ ማለት ነው። ተመስገን፣ ክብሩ ይስፋ መድኃኔዓለም ይመስገን።
የእግዚአብሔርን ከሃሊነት፣ የእመቤታችንን አማላጅነት፣ የቅዱሳንን ተራዳይነት የምታይበት ቦታ አንዱ ወህኒ ቤት በመሆኑ ነው። እዚህ ላይ ረዥም ሰዓት መቆየት የፈለግኩት። ሌሊቱ አይነጋም፣ ቀኑ አያልፍም፣ ዙሪያው አጥር ነው፣ ላዩ ሰማይ ብቻ ነው የሚታየው እና የምታያቸው ሰዎች ተመሳሳይ ሰዎች ናቸው። ምግቡ አይጥምም፣ ውሃው አይጥምም። በተለይ ደግሞ አገልጋይ ሆነ ደግሞ በጣም ነው የምትከፋው። ሆድ ይብስሃል፣ በጣም ነው ሆድ የሚብሰው። ያንን ስሜት አውቃለሁ። ያንተን ባህሪም እንደዚሁ ሆደ ባሻ ቦጅቧጃ አይነት ባህሪ ነው ያለና በነገራችን ላይ የዋህ ሰዎች ብዙ ይናገራሉ፣ እንባቸው ቅርብ ነው፣ እንደገና ስሜታዊ ናቸው። እንደነዚህ አይነት ሰዎች ካያችሁ በአብዛኛው ማለት በሚቻልበት ደረጃ ውስጣቸው ንጹህ ነው። ሰው ቢያስቀይሙ እንኳን ከልባቸው ይሁነኝ ብለው የሚያደርጉት ነገር የለም እና በዛ ውስጥ ማለፍ ለሰዎች እንድትራራ እና እግዚአብሔር እንድታውቅ ያደርጋልና አብራችሁ ከታሰራችሁባቸው ሰዎች የዚህን ሰውዬ ታሪክ አልረሳም፣ የዚህ ሰውዬ ታሪክ ሁሌ ይገርመኛል የምትለው ድንቅ ያለ እስካሁን አእምሮ ላይ ያለው በእስር ቤት ውስጥ ባለፍክበት መስመር ውስጥ አለ?
አዎ አለ። ምንድነው እንዳልኩ ነው፣ እግዚአብሔር አንድ ቦታ ሲያስቀምጥ ምክንያትም አለው እና እዛ ብዙ ሰዎችን ታስተምራለህ፣ ብዙ ሰዎችን ታጽናናለህ። አንተ ዞር ብለህ ታለቅሳለህ፣ ፊት ለፊታቸውም ታለቅሳለህ በጸሎት በህብረት ስትጸልይ እና ደስተኛ ትሆናለህ፣ ትመስላለህ ባትሆንም። ለምን እዛ ያሉ ሰዎች በአንተ መጽናናት እንዳለባቸው ሲገባ መጀመሪያ ላይ ማንም ምንም አይመስልህም፣ ግን የቆየ ስትመጣ ለካ ከአንተ የከፋም አለ። በቃ በጣም የተጎዳ ሰው አለ። በጣም ልጆቹም ይናፍቁታሉ። በመሰረቱ በጣም ከባድ ቦታ ነው። ግን እኔ ማረሰው አንድ ልጅ ነው። ሰዎች አንገታቸው ውስጥ ገመድ ለመክተት ይፈልጋሉ እና እነዛን ታጽናናለህ። መርዝ ይጠጣሉ። ከየት እንደሚያመጡት አይታወቅም። የሆነ የሆነ ነገር ያደርጉና እንትን ይላሉ። ምንም ነገር የለም በተባለበት ቦታ አግኝተው ሌላ ዓለም ውስጥ ሲገቡ ታያለህ። የበቀለውን ቅጠል እዛ ሸዋሮቢት አሁን የበቀለውን ቅጠል እንዴት አድርገው አልኮል ያለው እንደሚያደርጉት ጠምቀው ምን ብለው ምናምን አቆይተው ይታወቃል። እና እነሱ ያው በጣም ነው የሚከታተሏቸው። በእርግጥ እግዚአብሔር ይስጣቸው። ከሁሉ ትንሽ ጠንከር ያለው እስር ቤት ሸዋሮቢት ጠንከር ያለ ነውና ጥሩ ሰዎች ናቸው። እኔ ብዙ ክፋት አላየሁም። በእርግጥ እግዚአብሔር የተመሰገነ ይሁን። እኔ በጣም የከፋ ነገር አላየሁም እዛ ሁሉም ቦታ ማለት ነው። በሰው ጥፋት ብዙ ነገር ልታይ ትችላለህ። በራሱ በታራሚውም ጥፋት ግን እነሱም በስጨት ሲሉ ታያለህ። ምክንያታዊ ናቸው ብለህ ታስባለህ። አንዳንድ ያለ ምክንያትም ሊኖር ይችላል እና እነሱን ለማረቅ እነሱን ለማስተማር ብዙ ታሪክ ታያለህ። አንድ ልጅ በጣም ራሴን ማጥፋት ፈልጋለሁ አለ። በ12 ዓመት ውስጥ ውጪውን ያየው 15 ቀን ነው። ሲገባ ሲታሰር፣ ሲገባ ሲታሰር ቤተሰቦቹም አይጠይቁትም፣ ሰልችቷቸው ትተውታል። ያንን ማስታመም ያንን ሀሳብ ማከም ራሱ በጣም ከባድ ነበረ። ግን ያን ሆነና እግዚአብሔር የተመሰገነ ይሁን። በቤተሰቦቹም ተክሞ ተጎብኝቶ ተጠይቆ ደስተኛ ህይወት ልጅ ነበረው። በሚስቱ አረብ ሀገር ሄዳለች። በቃ ህይወቱ የተበላሸበት ሰው ታውቃል። ብልሽት ሽት ያለበት ሰው ነበረ። ግን እግዚአብሔር እዛች ቦታ በቃ እኔ እሱን ሳስበው ደስተኛ መሆኑ ይገርማል። እዛች ቦታ እዛች ኪዳነ ምሕረት ቤተክርስቲያን ረግጦ የማያውቀውን ልጅ ነው እዛ እንዲገባ አድርጌ ነገሮቹ ሁላ ይቀስ እያልን እየፈታን እየፈታን አብሬው እየበላው አብሬው እየጠጣው በቃ በጣም መልካም ሰው እንዲሆን ሆነና አሁን ላይ ከዛ ተፈቶ ቤተሰቦቹም የጠየቁት መልካም ቤተሰብ ነው፣ የደህና ቤተሰብ ልጅ ነው። መኪና ሸጦ የበላ ነው። በፊት በቃ ተገዝቶለት መኪናውን ሸጦ በልቶ በቃ የራሱን ዓለም የሚኖር፣ ጓደኛውም የነበረችው ልጅ ወላ አረብ ሀገር ሄዳለች። በጣም የተጎዳ ሰው ነው። እግዚአብሔር የተመሰገነው ዛሬ ላይ በቤተሰቦቹ መልካምነት እናትም አሉ፣ ወንድም እህቶቹም ደህና ደህና ናቸው። እነሱም ሰልችቷቸው ነው እንጂ መቼ ስጋ ነውና አይተውም። ግን ዛሬ ላይ የራሱን ህይወት እየመራ ልጅቷም ከውጪ የሚገርመው እኔ ስደውልላት ሌላ ሰው ነው፣ አላመነችም በፍጹም በቃ በፍጹም። እና ሊፈታ ትንሽ ቀን ቀርቶታል። እሱ ቀድሞኝ ነው የሚፈታው። እንግዲህ እኔ እንደተፈረደብኝ አይደለው፣ እሱ ቀድሞኝ ነው የሚፈታውና ወደ ቃሊቲ ሲመጣ ራሱ ነግሬሃለሁ፣ እዚህ እዚህ ነገር ውስጥ በስዬ እኔ ብቻ ከዚህ ወጥቼ መጥቼ አንተን አይቼ ነበር ሀሳቡና እግዚአብሔር የተመሰገነ ይሁን። እኔ ቀድሜ ተፈታው። ይገርማልና እሱም ተፈታ፣ ተገናኘን በደስታ። የሚገርመኝ ስልክ የለም ምን የለም፣ ግን ትገናኝ ይሰማማል። ከሌ ተፈታ ከሌ ተፈታ፣ ይገርመኛል እሱ በቃ እና መፈታቴን ሁላ ሰምቷል። ሰምቻለሁ ምናምን አለኝ። ቀድሞ የወጣ ደግሞ ይደዋወል ተብሎ ስልክም ተለዋውጠናል። እና ዛሬ ላይ እሱም አንድ ልጅ ነበረው፣ ሁለት ልጅ ሆኖ ቤቱን አስተካክሎ መርቶ በአጭሩ ላድርገው ብዬ ነው። የእሱ ልጅ ታሪክ በጣም የሚማርክ ነው። ዛሬ ላይ ደስተኛ ህይወት፣ ገዳማዊ ህይወት፣ የራሱ መኪና አለው ቤተሰቦቹ የገዙለት። እንደዚህም ራሱን አስተካክሎ ይኖራል ብሎ ባያስቡ ግን ገመገም ነው ፈተን ነው እና መልካም ህይወት ነው ያለው። በጣም ወደው ልጅ ነው። ይገርማል። አሁን በጣም
እግዚአብሔር ይስጥልኝ፣ አመሰግናለሁ። ጨዋታችን ይቀጥላል። ይህ ሎዛ ፖድካስት በሎዛ ሚዲያ ብቻ ነው ያለ ነው። ከዘማሪ በሱ ፍቃድ አንዳርጋቸው ጋር ነው። ደስ እየተሰኛችሁ እንደሆነ ተስፋ አድርጋለሁ። በሱዬ አሁን የምንሄደው ወደ ቤተሰብ ነው። እናትህን ጉዳይ ከእስር ቤቱ ጋር ብቻ ነው አያይዘን ቅድም ያነሳናት እና ለእናትህ በጣም ለእናቱ ፍቅር የሌለው ልጅ የለም፣ ለአባቱ ፍቅር የሌለው ልጅ የለም። ምንም አይገርምም። ነገር ግን እንደዚህ ባገኙት አጋጣሚ ሁሉ እናታቸውን ወይም አባታቸውን የሚያነሱ ሰዎች ይማርኩኛል። ገበሬው ዘር ዘርቶ አላፈራለት ያለውን መሬት ዘር ቀረጠም ይለዋል። እንደዚህ ደግሞ የእናቱን ውለታ የሚያስታውስ ሰው ደግሞ በጣም የተባረከ ሰው ነው። እና እናትህ ማን ነው ስማቸው? አባትህ ስንት እህቶች ወንድሞች አሉ? እንዴት ነው ያደግከው? መቼስ ዝም ብሎ የእናት ከእስር ቤት ጉዳይ አይጋራ አያያዝም እና ትዝ ባለ ቁጥር እኔ አሁን አባቴን በቃ በልዩ ሁኔታ ነው የምወደው። ትዝ ባለኝ ሰዓት ላይ እና ስለሱ መናገር ከፈለግኩ እምባዬ ግጥም ነው የሚለው ባይ ነኝ። ስለሱ ነገር እናወራ እስቲ፣ ስለ እናትህ አባትህ፣ ስለ እህት፣ ስለ ወንድሞች፣ ስለ አስተዳደግህ።
ያው እንደሚታወቀው ነው እንግዲህ እኔ በእርግጥ ያሳደገኝ አያቴ ነው። አያቴ ነው እንዳልኩ ጡረታ አይደለኝ የሩፋኤል ነው አጥቢያዬም ክርስትናም የተነሳሁት ሩፋኤል ነው። አያቴ ነው ያሳደገኝ። አያቴ ጋር ሳድግ ግን ያው መካኒሳ ናት እናቴ። እዛም ሄዳለሁ እዚህ እመጣለሁ። ሆኖም አያቴ ያው ሞተ። እሱ ሲሞት በጣም ወዶ አያቴ ነበረ። አያቴ በጣም በሱ ሞት ራሱ በጣም በቃ ከባድ ነበረ እና አይመስለኝም ሰው ከሰው ልጅነትም አለ ከሰው እንደዚህ ጠፍቶ ይቀራል የሚልም ሀሳብ አልነበረኝም። ሞተ አያቴ። በዛ መሀል ያው አባቴ አንዳርጋቸው ወርቁ ያው እዛም ይመጣል አለ ያው ልጆቹንም እያሳደገ ሁለት ወንድምና ሁለት እህቶች አሉኝ። እግዚአብሔር የተመሰገነ ይሁን። ግን የኔ አስተዳደግ በጣም በከፍተኛ ደረጃ በመከራ ነው። በጣም ፍጹም ውጣ ውረድ አሳልፌያለሁ። ከባድ ነበረ። ያው አንዳንዴ ያው ሁላችንም መቼ ስናውቀዋለን የድሃ ቤተሰብ ልጅ ስትሆን መከራው ብዙ ነው፣ ውጣ ውረዱ ብዙ ነው። በዛ ላይ ደግሞ የመጀመሪያ ልጅ ስትሆን ከባድ ነው እና አንዳንዴ መሸከም የማትችላቸውን ነገሮች ትሸከማለህ፣ ትፈተናለህ። በዛ ሰዓት ቤተሰብ ደግሞ ባለው ነገር ነው አንተ ሊያደርግልህ የሚችለው እና በዛ ሰዓት በልጅነት የቤተ ክርስቲያን ልጅ መሆን መልካም ነው። ያው መነጫነጫ ምኔም ምኔም ኪዳነ ምሕረት ነበረች። ማርያም ወርቅ ደጋግመህ ልታስለቅሰኝ ነው በቃ አንተ ልጅ። እኔ ማለት ከጉለሌ ተነስቼ ከዛች ከጡረታ ላይ በእግሬ ኪዳነ ምሕረት እመላለስ ነበር። እንጦጦ ኪዳነ ምሕረት። እንደዛም ሆኖ ከባዱ ጊዜ የነበረው የአባቴ ሞት ነው። ልጆች አሉ ገና ድረስ ድረስ ነው የሚሉ ልጆች ናቸው። እናት አለች። እናቴ በጣም ጎበዝ ናት። በእርግጥ እሷም ትሰራ ነበረ። ግን የአባቴ ሞት በጣም እኔን ያላሰብኩት ዓለም ውስጥ ከተተኝ። በቃ ለካ እዚህ የቤተሰብ መሸከም ሸክምም አለ። እንዲህ በጣም ከባድ ጊዜ እኮ ነበረ። አንተ ያንን ጊዜ ኧረ በስመ አብ እኔ በቀን በቃ ወንድሞቼ እናቴም እንዳይከፋት እያልኩኝ ጸጉር ቤት ቆርጥ ነበር። አያቴ ቦታ የወንዶች ጸጉር አስተካክል ነበር። 2 ብር ነው የምታስተካክለው። አንዳንዴ ይኖራል፣ አንዳንዴ አይኖርም። ሲከፋ ኪዳነ ምሕረት ትሄዳለህ፣ ሩፋኤል ትሄዳለህ፣ ያው ተክለ ሃይማኖት ትላለህ። በቃ ማለት አንድ ዳቦ በውሃ አርጌ በልቼ ውዬ ለወንድሞቼ ሙዙንም ዳቦውንም ይዤ አባቴ ከሞተ በኋላ በጣም ከባድ ነበር። እና በጣም በቃ እናትም አለች። እናትም በቃ ግራ ገብቷታል። ባሏ ሞቷል። ደህና ነው፣ ጎልማሳ ነው። ድንገት ነው 4 ቀን ታሞ የሞተው። በሽታውንም ደብቆ ከባድ ጊዜ ነበረ። እሱ በጣም ተስፋ አድርገው ነበረ። ጀግና አባት ነው። በጣም ከባድ ጊዜ ነበረ እና ሌላ ዓለም ውስጥ ገባው። ከዛ በኋላ በጣም ችግርንም ማግኘትንም ማጣትንም አየሁኝ። ኪዳነ ምሕረት ባትኖርልኝ ምንም ማለፍ አልችልም ነበር። ይገርምሃል።
ወላዲተ አምላክ ምስጋና ይድረሳት ብቻ። አባቴ ከሞተ በኋላ ነው መዝሙር የሰራሁት። ይገርምሃል። በጣም ዘማሪ እንደሆን ይፈልግ ነበረ። ቢያየኝ የምትልበትም ጊዜ አለ። በቃ በጣም ተስፋ ያደረግ ነበረ። ጀግና ነበረ። ጎበዝ ነው፣ የዋህ ነው። በጣም ለሁሉም አድራጊ ነው። በቃ ነገን አያስብም። ልጆቼም በቃ እግዚአብሔር ብቻ አንዳንዴ ሞት ይቀድምህና እኛም ልጆች ነን፣ እኔም ልጅ ነኝ። ሞት ይቀድምህና እንድትቆጭ ይሆናል። ብቻ አለን እግዚአብሔር የተመሰገነ ይሁን። እናቴም ጎበዝ ሰራተኛ ስለነበረች ያን ጊዜ ተጋግዘን አለፍ ነው። እኔ አሁን እናቴን እንደዚህ ብዬ በቃ እንትን ያልኩት እናትነት ከባድ ነው። እናትነት በጣም ከባድ ነው። እኔ እናትነትን ሳስብ እሷን ነው የማየው። የብዙዎች ልጆች እናት እናት ናቸው፣ ልዩ ናቸው ለሁሉም እናቶች። ግን ባሏ ከሞተ በኋላ ደግሞ በጣም ብዙ ፈተና አየች። ልጆቿ ዩኒቨርሲቲ ሁለቱ ለመግባት ብቻ የአባታችን መሞት ብዙ ነገሮችን ወደኋላ ቢጎትትም ግን ምክንያት አለው። እግዚአብሔር የተመሰገነ ይሁን። ብቻ አይ የማርያም ወርቅ የሚገርምህ እኔ መዝሙር ሰራሁኝ። እሱ ከሞተ በኋላ መዝሙር ከተሰራ በኋላ ያው መዝሙሩን በመከራ ነው። የዛን ጊዜ እንዳሆኑ አልነበረም። ዛሬ በአንድ single ሚዲያ ላይ ይለቀቃል። እግዚአብሔር ከፈቀደ በቃ መስመር ውስጥ ትገባለህ። የዛኔ ባዶ mic ትቀማለህ። በጣም የኔ አባት ደፋር ስለሆነ ሁሉም ቦታ እየሄደ እሱ አለኝ የምትለው ሰው ነበር፣ የምለው ሰው ነበር። እሱ ይለይሃል። እዛ በምክንያቶቹ ብዙ ቢሆንም መዝሙር ሰራን፣ እሱን አዙረን ሸጥን ስንል በቃ ወንድሞቼም ዩኒቨርሲቲ ገብተው የ9 ሰዓት እግር መንገዱ ላይ ሄጄ ያገለግል ነበር ለእነሱ የሆነች ነገር ለማድረግ። ይህን ሁላ የምናውቀው እኔና እናቴ ነን። እኔና እናቴ ነን የምናውቀው።
9 ሰዓት የእግር መንገድ።
የ9 ሰዓት እግር መንገድ ሄጄ አገለግል ነበር። 500ም 300ም ይሰጥሃል። እሷን ይዘህ ትመጣለህ። አይ ከባድ ጊዜ ነበረ። ብቻ እግዚአብሔር የተመሰገነ ይሁን። እናቴ ለዚህ ነው በጣም ለፍታ ነው ልጆቿን ያሳደገችው። እጅግ በጣም ለፍተናል። ከእናቴ ጋር ሽምብራ እሸት ሸጠናል። ሽምብራ እሸት ታውቃለህ? ታስራ አስራ አስራ ትሰጠኛለች እናቴ። እሱን ወስጄ እሸጣለሁ። ጠጅ ቤት ምናምን እሸጣለሁ። ምንም የሚያሳፍር ነገር አይደለም። ደስ ይላል። የማርያም ወርቅ ይገርማል። እኔ ሮብና ቅዳሜ ከሰል እሸከም ነበር። ታምናለህ? እግዚአብሔር የተመሰገነ ይሁን። ያም አልፈዋል። ሩፋኤል ገበያ አለና ሩፋኤል ገበያ ሮብና ቅዳሜ ከሰል ሌሊት ተነስተህ ትሸከማለህ። ሌሊት ተነስቼ እሸከም ነበረ። ከዛ ያ ፍራንክ ጥሩ ነው፣ ይደግፈሃል። 1 ሰዓት ላይ ገበያው ያልቃል። እዛ ተጣጥበህ ደግሞ ሌላ ሰው ትሆናለህ። እንደዚህ ያለ ህይወት አልፏል። ብቻ እግዚአብሔር የተመሰገነ ይሁን። አናናስ ደግሞ ትቆርጥና ትሰጠኝ ነበር። አናናስ ያ አናናስ አላ ይቆረጥና 5 5 ሳንቲም ሽጥ ትለኛለች። እሱን እሸጣለሁ። ከላዩ ላይ እንበላለሁ። ያው ለምን በላህ አለ፣ እናትነት አለ። ተመስገን ብቻ። እኔና እናቴ ከፍተኛ ስቃይ ከፍተኛ ችግርም አሳልፈን ነው ለዚህ የደረስነው። እግዚአብሔር የተመሰገነ ይሁን። የድንግል ልጅ ብለህ ታስለቅሰኛል።
የሚገርም ነው ማለት አሁን ዛሬ እንደዚህ አምሮብህ መኪና እያሽከረከርክ ምናምን ስታይ፣ ስስቅ ስታይ በቃ አልጋ በአልጋ ህይወትህ የሚመስላቸው ብዙ ናቸው። እና አገልጋይ የማይፈተን የሚመስላቸው፣ እግዚአብሔር ከአገልጋይ ጋር ብቻ ያለ የሚመስላቸው ምዕመናን ብዙ ናቸው።
በአንጻሩ ደግሞ ፈተናውን መሸከም አቅቷቸው ለእኔ ላገለገልኩ ይሄን ካደረግክልኝማ ብለው ከሃይማኖቱ ሸተት ያሉ ወደ ዓለም የሄዱ ብዙ ናቸውና ካንተ ጋር ካለው እግዚአብሔር ሰዎች እንዲማሩበት ምን አይነት አምላክ እንደሆነ የሚያጸናው የሚያጽናን ነው እና የሰው ልጅ ጥንካሬም እሱ ተጨምሮበት እስከ ድረስ እንደሆነ ለማሳየት ያክል ነው። እና ልቦለድና ፊልም ከምናወራ፣ ድራማ ቲያትር ከምናወራ፣ ያልተኖረ ህይወት ከምናወራ የተኖረውን እንደዚህ በአገልጋይ ህይወት ውስጥ ስናወራ በጣም ነው እጅግ ደስ የሚለው። ታምሩ ለዓለም ንገሩ ድንቅ ስራውንም መስክሩ ነውና ይሄ ደግሞ የእግዚአብሔር ታምር ነው፣ የእግዚአብሔር ድንቅ ስራ ነው። ገና ልጅ ነህ፣ ገና ወጣት ነህ። እግዚአብሔር ደግሞ ብዙ ጸጋዎችን እያበዛልህ እዚህ አድርሶሃል። ኪዳነ ምሕረትን ደጋግመ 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 ስሟ ስታነሳ አይሃለሁ ሰማለሁና ይህም ፕሮግራም የሚለቀቀው የመጀመሪያው የኪዳነ ምሕረት ጾም በገባ የመጀመሪያው ሐሙስ ነው። ስለዚህ እስቲ የኪዳነ ምሕረትን ዝማሬ ከምታውቃቸው ዝማሬዎች ወህኒ ቤትም እያለ ከወጣ በኋላ የኪዳነ ምሕረት ዝማሬ ስትሰማ ግጥም የሚልብህ እምባ ግጥም የሚል አይን ላይ የትኛው ዝማሬ ነው እየዘመርን? ምክንያቱም ከዘማሪ ጋር interview እያደረግን መዝሙር አለመዘመር ማለት ከማር ጋር እያደሩ ማር አለመላስ ነው።
አዎ በእርግጥ ምንድን ነው መሰለ፣ በዚሁ አጋጣሚ እኔ መቼስ እዚህ ብዙ ቦታ ማለት እንደዚሁ እንድንጫወት የሚጠይቁ ወንድሞች እህቶች ይኖራሉ። ብዙ ባለመመቻቸት ታልፈዋለ። አንድ ሁለት ቦታ ባደርግም አንድ ሁለት ሶስት ቦታ መሰለኝ እንደዚህ አውርቼ አላቅም፣ እግዚአብሔር በሚያውቀው። እና ኪዳነ ምሕረት ወላዲተ አምላክ ምስጋና ይድረሳት። እና ምን ሆነ መሰለ፣ ቁጥር 3 ነው ቁጥር 4 ተፈሲህን እንደሰራው ነው፣ ቁጥር 5ን ማህርኒ እንደሰራው በጣም ያው እዛን ጊዜ ከሰራህ ጥሩ ነው። በቃ መዝሙር ቤት ነው የሚሰራ፣ በቃ መስመር ውስጥ ገብቼ ያለው እና ቢሆንም ግን ያው የሆነ ነገር የሚጎል ነገር አለ። የዛኔ በጣም ከፍተኛ group ነበረ፣ የተሃድሶ group አለ፣ ከባድ ፈተና እና በቃ እንደዚህ ትፈተነ ትመጣለህ እና በቃ ተዋት ማርያም ማርያም አትበል፣ ዝም ብለህ እዚህ ና፣ ምን መኪና ይገዛልሃል፣ ራስን ፈታ ብለህ ትኖራለህ፣ ዘና ብለህ ትኖር፣ ምን አስጨነቀ አንተ? እሺ ስለማትል ነው እንጂ እኮ የት ትደርስ ነበረ ትባላለህ። ጎዶሎ ነገርህን ያውቁታልና በጎዶሎ ነገር ይገባብሃል። ኧረ በጣም ከባድ ነው እንዴ ወላዲተ አምላክን ግን ትፈተናለህ። ውሸት ምን ይሰራል? በቃ አንቺን ብዬ እንዲህ ምንድን እንደዚህ መሆነው የምትልባቸውም ጊዜዎች ይኖራሉ። ከሌ ከሌን አታይም እንዴ እንደዚህ ሆነው እየኖሩ አይደል እንዴ ትባላለህ። እከሌ እኮ እንደምታየው አይደለም ስሙ ነው እንደዚህ እንጂ እኮ ዛሬ ላይ አታየውም እንዴ ቤት ይገዛልሃል፣ ምን ችግር አለ ትባላለህ። ከዛስ ወላዲታ ማርያም ማርያም ይል ማርያም ማርያም አትበላኝ ውዳሴ ማርያም ትባላለህ። ውዳሴ ማርያም ነበር የሚሉኝ ተሐድሶቹ። እና ይገርምሃል በጣም ነበር የዛን የሚሰማኝ፣ በቃ በጣም ግን ፍጹም ጥርጣሬ የለኝም ነበር በኪዳነ ምሕረት ፍጹም ምንም በሰዓቱ ባዝንም ብከፋም ብገፋም ግን በቃ አንቺን ይዤ ያለው አንቺን ይዤ ልሞት ትላለህ። እና ማለት ኧረ እንደው በሚዲያ የማይወሩ ነገሮች ሁላ ይገጥመሃል። ድንግል ማርያም እንድትተው እግዚአብሔር እንድትጠራጠር በጣም ከባዱ ጊዜ እንዳልኩ ገመዱላ ይዘህ ትሄዳለህ እኮ በቃ እሷን ላለ መክዳት በቃ አንቺን ከምከዳ በቃ ራሴን ይኸው ሞትልሻለሁ እዛው እንግዲህ እንደፈለግሽ አድርጊኝ የምትልባቸው እዛ ትዝ ይልሃል ያሉ ቤተሰቦች እናትን ታስባለህ፣ ምን ትሆናለች ትላለህ፣ ትወጣለህ። ዛሬ የዛኔ ያልተጠራጠርኩባት ኪዳነ ምሕረት ያልተጠራጠርኩባት ወላዲተ አምላክ በምልጃዋ ረድታኝ ተክለ ሃይማኖት የምወደው ያልተውኩት አልተዋችሁም ነበር የምለው። በቃ ሚካኤል፣ ገብርኤል፣ ሩፋኤል፣ ተክለ ሃይማኖት፣ ገብረ መንፈስ ቅዱስ በቃ አልተዋችሁም፣ እናንተ እንደፈለጋችሁ አድርጉኝ። ኪዳነ ምሕረት እመቤት አልተውሽም ልሙት ብዬ ገመዱላ ይዤ የሄድኩበት። ሰው ሲያይ ገንዘብ ያለ ይመስለዋል። ሰው ሲያይ ቆሞ የሚሄደውን በመሰረቱ በጣም የሚል መዝሙር አለ አሁን የተሰራ፣ አንደኛው የኔም ነው እና በሰው በምክንያት ቢሰራም ያንን ዘመን እንዳስታውስ ያደርገኛል። በጣም እግዚአብሔር የተመሰገነ ይሁን። ብቻ ድንግል ማርያም ምስጋና ይድረሳት። አልተውኳትም፣ አልተወችኝም። ብተዋትም አትተወኝም። እኔ እውነቴን ነው የምልህ፣ ብተዋትም ነበር አትተወኝም ነበር። ግን ኪዳነ ምሕረት ወላዲተ አምላክ የኔም እመቤት አዛኝ ናት፣ ሩሩ ናት። ወዳታለሁ እና አልተወችኝም። ያልተውኳት ድንግል ማርያም ለዛሬ አድርሳኛለች። ስሜ ውዳሴ ማርያም ነው የሚባለው። በተሐድሶቹ ቦታ ውዳሴ ማርያም ውዳሴ ማርያም የሆነ ምናምን ተብሎ እንደ ስድብ አድርገው ነው እነሱ የሚነግሩ። ይገርማል። ግን ዛሬ ይኸው ውዳሴ ማርያም ሆኜ ለዚህ በቅቻለሁ። እነሱ በቆሙበት አውደ ምሕረት በእጥፍ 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 ቆሜያለሁ። እግዚአብሔር የተመሰገነ ይሁን።
አሁንም የሚወጣ የውዳሴ ማርያም አልበም አለህ። ስለ ዝማሬዎችህ፣ ስለ አገልግሎትህ ብዙ የምናነሳቸው ጉዳዮች አሉ። በእርግጥ
አዎ።
እስቲ አንድ የኪዳነ ምሕረትን መዝሙር ዘምርልኝና የውዳሴ ማርያም አሁን ፍልሰታ ላይ የሚወጣውን በተመለከተ ስለ እመቤታችን ያለህንም ፍቅር፣ ስለ ድንግል ማርያም ያለህን ጥቅልል ያለ ምልከታ እናነሳዋለን። እስቲ ስለ ኪዳነ ምሕረትን፣ ምክንያቱም አስቀድሜ እንደተናገርኩት ኪዳነ ምሕረት ሰሞን የሚለቀቅ ነውና እስቲ ሲከፍቱት ስሟን እንዲሰሙ።
ያው እንግዲህ ብዙ ጊዜ እዛ በጣም እንትን ምለው ነበረ። ያው ደጅ ጠና ቆይቼ የመከራው ዘመን የመከራው ዘመን አለፈ እንደ ዋዛ፣ አንቺን ተጠግቼ የዓለሟን ቤዛ፣ የልጅ ቸርነት የአንቺ ደግነት ባሪያሽን ሰወረው ካስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ፣ እንባዬ በፊትሽ ፈሰሰ እምዬ ባንቺን የታበሰ። ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳሁ ሐዘኔን። የአምላክ እናት እመቤታችን ሞገስ ሆኚኝ ቀሪው ዘመኔን፣ የአምላክ እናት እመቤታችን ሞገስ ሆኚኝ ቀሪው ዘመኔን። አይ ትንሽ እምባ እምባ እየመጣ ምንም ቅኝት አልጠበቅኩም።
አይበሱ አይበሱ፣ እኔ ራሱ እኮ ተመስጥኩ፣ ሙሉን በጨረሰው እያልኩ እኮ ነው። እችን መዝሙር ትችላታለህ እንዲህ በሱዬ? ምናልባት ላስታውስህና ከቻልካት ብትለኝ ደስ ይለኛል። እንጦጦ ኪዳነ ምሕረት 16ቱን ቀን ስንቆይ ስሰማው በደመና የምንሳፈፍበት፣ በህሊና የሚንሳፈፍበት መዝሙር ነው። ኪዳነ ምሕረት እመቤት እመቤት ይለዋል።
አዝማቿን ማለት እችላለሁ።
እስቲ።
ኪዳነ ምሕረት እመቤት እመቤት፣ ኪዳነ ምሕረት እመቤት እመቤት፣ ነይልን ነይልን ካለንበት፣ ነይልን ነይልን ካለንበት።
አንድ አዝማች ብትመርቀኝ ደስ ይለኝ ነበር።
እንትን ነው ያው ብዙ ተመስገን ኪዳነ ምሕረት ምስጋና ይድረሳት።
ስለ እመቤታችን ስለ ቅድስት ድንግል ማርያም እስቲ እንደ ልብህ ተናገር እስቲ።
የምታውቀውን የሚሰማህን፣ ከዛ እሱን ጨርሰህ ስለ አዲሱ አሁን ፍልሰታ ላይ ስለሚለቀቀው ሙሉ የእመቤታችን ዝማሬ ነው እና በጣም ነው ግርም ያለኝ ሙሉ የእመቤታችንን ዝማሬ መስማት። ቀንችን 16 ቀን ሱባኤ ውስጥ ያሉ፣ ከሱባኤ ውጭ ያሉ የሚያስቀድሱ፣ ከቅዳሴ በፊት ከቅዳሴ በኋላ ማታ አድርሽኝ እየጠጡ እችን መዝሙር እንድትሰሟት ሁላችሁም እጋብዛችኋለሁ። የእመቤታችንን ሙሉ ነው። በአንተ YouTube channel ነው የሚለቀቀው።
አዎ።
ምንድን ነው የሚለው YouTube channel በሱ?
ዘማሪ በሱ ፍቃድ Official።
ዘማሪ በሱ ፍቃድ Official የሚለው ላይ እየገባችሁ ይህንን ሙሉ ዝማሬዎችን እንዲሁም የእሱን ዝማሬዎች በሙሉ ታገኟችኋላችሁ። ስለ እመቤታችን ንገረኝና ከዛ ስለ አልበሙ አሁን ስለሚወጣው ዝማሬ ስለ ውዳሴ ማርያም ትነግረኛለህ።
ያው እመቤታችን ብዙ ቦታ ያው ተናግሬዋለሁ። እመቤታችን ድንግል ማርያም ለእኔ ልብሴ ናት። ልብስ ስጋን ይሸፍናል፣ የተራቆተ ገላን ይሸፍናል። ውስጥ ምንም የሚኖረው ምንም ልብስ ልብስ ነው። ወላዲተ አምላክ ልጇን ወልዳ ለነፍሴ መድኃኒት የሆነውን አስገኝታ በምልጇ ደግሞ ለእኔ ልብስ ሆናኛለች። ድንግል ማርያም ለእኔ ልብሴ ናት። ልጇ ምግቤ ነው፣ እሷም ምግቤ ናት፣ መጠጤ ናት። እሷን ጠርቼ ምንም አጥቼ አላውቅም፣ አፍሬባትም አላውቅም። እግዚአብሔር በሚያውቀው ማርያም ባልኩበት ቦታ ሁላ የምትደርስልኝ አዛኝቷ ወላዲተ አምላክ ናት። መቼም መቼም ቢሆን በእሷ አላፍርም፣ አፍሬም አላቅም። አሁንም እሷን የተማጸነ መቼም አያፍርም። አሁንም አዛኝቷ ማርያም ለእኔ ልብሴ ናት፣ ልብሴ ናት። ወላዲተ አምላክ ምግቤ ናት፣ መጠጤ ናት፣ የምወዳት።
አልበሙ እንዴት ተሰራ? ይሄ አሁን የሚወጣው አልበም ነው ወይስ ምንድን ነው?
አዎ አልበም ነው።
አልበም ከሆነ ቁጥር ስንት ማለት ነው?
ያ ባለፈው የተመረቀውን ቁጥር 6 እና ቁጥር 7 የተባለው ነው። በነገራችን ላይ ይሄ ውዳሴ ማርያም ሙሉ ከሰኞ እስከ እሁድ ያለው ውዳሴ ማርያም ነው የተደረሰው። ማለት ይሄ ድርሰት ሀሳቡ በእርግጥ ቢኖርም የተጻፈበትን ቦታ አንተንም ይመለከታል። ይገርማል። ስለ ስራው ልንገርና እንዴት እንዴት እንደተሰራ እነግርሃለሁ። ውዳሴ ማርያም እንዳልኩ ፈቀደ እግዚ ተብሎ እስከ እሁድ ሄደና ከዛም በኋላ አንቀጸ ብርሃንና የወድስዋ ሲጨመር 9 ሆነ። 9 ሲሆን ውዳሴ ማርያም ጩኸቴ የምትል ደግሞ አንድ ጨመርንላትና 10 መዝሙር አደረግናት። 9ኙ የተሰሩት መንገድ ላይ ነው። ቂልጦ ማርያም ስንሄድ ነው። ይገርማል።
እንዴ የቂልጦ ማርያም
ማምላክን ቂልጦ ማርያም ስንሄድ ነው። እና ቂልጦ ማርያም እየሄድን ከሳቴ ብርሃን ጋብዘኸው ነበር። እንደዚሁ እያወራን በሀሳብ ይሄን እኮ ብሰራ ምናምን ስለው በጣም ገርሞት በቃ ሄድን። ስንሄድ ተጀመረ፣ ስንመጣ ግጥሙ አለቀ።
2015 ነው 14
2 ዓመት 3 ዓመት ቢሆነው ነው። 3 ዓመት አካባቢ። በጣም ይገርማል። የሚገርም ምስጢር ግጥም ነው። የሚገርም በቃ በጣም እኔ ማለት መምህር ነው። ከዛ በፊት በእርግጥ ብዙም አንተዋወቅም፣ ግን በጣም አሁን የማከብረው በጣም መልካም ሰው ነው። በጣም የተማረ ሰው ነው፣ ዶክተር ነው። በቃ እኔ አስደምሞኛል። እና መዝሙሩ ያው ግጥሙን ተጽፎ ብዙ ጊዜ ቆየ። እንደውም ብዙ ጊዜ ቅር ይለው ነበር። እኔ ግን እንደዚህ በቀላል መስራት አልፈለግኩም ነበር። ምክንያቱም ያው ውዳሴ ማርያም ነው ራሱ ሙሉ ነው። ፈቀደ እግዚእ ተብሎ እግዚአብሔርን ነው የምልህ። በቃ ጥግ ድረስ አሁን መዝሙሩ ሲወጣ ትሰሙታላችሁ። ከዛ በኋላ ዜማው መሰራት አለበት። በትልልቅ ሰዎች ዜማ ተሰራ። በሁሉም አሁን ስም እንዳልጠራ እንግዲህ እንዳረሳ ነው። ሊቀ መዘምራን ቴዎድሮስ ዮሴፍ፣ አቤል መክብብ፣ እኔ፣ ቀዳሜ ጸጋ፣ ሉልሰገድ ቋንቋዬ ነሽ፣ ዘላለም
አሸናፊ አለ።
አይ አሸናፊ እዛኛው አልበም ላይ ነው ቀሲስ አሸናፊ ያለው። ይልማ ኃይሉ እንደዚህ
ይልማ ኃይሉ ተሳትፎበታል።
አዎ በጣም ይገርምሃል። እና ትልልቅ ሰዎች ሰሩትና እሱን ደግሞ በጣም ማዋሃድ ፈለግኩኝ እኔ እና እንዲዋሃደኝ ፈለግኩ።
ትልልቅ ሰዎች ናቸው ማለት ቋንቋዬም ቋንቋዬ ነው፣ ቴዲም ቴዲ ነው፣ አቤልም አቤልም ነው። እንዴ በጣም ትልልቅ
ሰዎች ናቸው የሰሩት። በቃ በጣም ዜመኞች ናቸው። ሰራ ነውና በቃ እሱን ማጥናት ስለነበረብኝ ምናምን ግን እግዚአብሔር ወደደ። ቁጥር 6 እና ቁጥር 7 ተብሎ ተመረቀ መዝሙሩ። ሁሉ በእርሱ ፈቃድና ውዳሴ ማርያም ጩኸቴ ነው የሚለው። ውዳሴ ማርያም ጩኸቴ አንዷን ለቀቅናትና ፈቀደ ጊዜ የምትለዋን ከዛ አቆም ነው እና አሁን ለነሐሴ የእመቤታችን ውዳሴ ቅዳሴ የሚበዛበት ዘመን ጊዜ ወቅት ስለሆነ እቺ 16ቷን ሁሌ እመቤታችን በእርግጥ አለች፣ ቢሆንም እቺ 16ቷን ግን ፍልሰታ ናት። እመቤታችን የምትታሰብበት ትርጓሜውም ልዩ ነው። ቅዳሴ ማርያም ትርጓሜው፣ ውዳሴ ማርያም ትርጓሜው ራሱ ነው የሚገኘው። በእውነት ነው የምልህ መዝሙሩ እሱን ለመልቀቅ አሁን ዝግጅት ላይ ነን ማለት ነው። የዛን ያለቀቅ ነው እዚች ጾም ጠብቀን ለመልቀቅ አስበን ነው። ሰው እንዲማርበት ይሁን እንግዲህ አምላክ ይጨመርበት፣ ወላዲተ አምላክ ትርዳ። ይሄ ነው አሰራሩ። ከባድ ነው ምስጢሩ። ከተደረሰ በኋላ በጣም ብዙ ፈተና አልፏል እና እንደውም ከሳቴ ብርሃን ትንሽ ለምንድን ነው ለምንድን ነው እያለ ነበር። ግን አሁን ከሰማው በኋላ በጣም ደስተኛ ሆኗል።
ቀኑ ደረሰ
አዎ በጣም እና አምላክ ይጨመርበት እስቲ።
የቂልጧ ማርያም።
ቂልጦ ማርያም በጣም ነው። ቂልጦ ማርያም ምን አይነት ገጠመኝ መሰለ። ሄደን ያው እንደምታውቀው ነው መንገዱ ትንሽ ከበድ ያለ ነው። ሄደን ገባን። ስንገባ ሌላ ዓለም ነው። በጣም ታውቀው ነው በላንተ በእርግጥ አንተ ያሰራውን ቤተክርስቲያን መከራ ፈተና ያየህበት ቤተክርስቲያን ስለሆነ እዛ ያሉት ዲያቆናት በጣም ነው ያሳዝኑኝ። ቀሳውስቱ አንዳንድ ነገሮች ሲያጫውቱ እና በጣም ነው ያዘንኩት። የንግሱ ዕለት ንግስ ጠዋት ያው ጠዋት ቤተክርስቲያን ትሄዳለህ፣ ይጸልይክ ምን እያልክ እግዚአብሔር ጋር የተነጋገር ቤታችን ጋር እያወራ ደስ የሚል ስሜት ይሰማሃል። የሆነ ነገር ያሰብከው ሲሳካልህ መዝሙሬ ሳይመረቅ ነው እዛ እኮ የሄድኩት። በቃ ልሂድ ከዳር አርሽልኝ፣ በቃ አንቺ ነገሮቹ ሁላ ከውኝልኝ፣ እኔ ደካማ ነኝ እያልኩ ነገሮቹ የተከወነ ደስ በሚል ሁኔታ መንፈሶች አዝን እንትን ብለው ያው የፈተና ቦታ ነው ቦታው። ልጁን እያጫወትኩት እያለ በጣም ጥስ ያለች ነጠላ ለብሷል። ዲያቆን ነው እንግዲህ እናንተ ታውቁታላችሁ። ትልቅ እዛ እንግዲህ እንትን የሚል ነው። እዛ በቃ አሳዘነኝ በጣም ቤት ውስጥ እንዴት እንደሚሰቃይ ኪራይ ተከራይቶ የሚኖርበት ሁኔታ በጣም እንትን ብሎኝ ፎጣዬን ሰጠሁት። እኔ ፎጣ ለማንም አልሰጥም። በጣም እኔ specially ያረኩት ከሆነ ለማንም አልሰጥም። የተለየ ቦታ አለኝ። ግን በጣም በቃ ልቤን ነካውና እሱ ራሱ አላመነም። አዳዲስ ለሰዎችም እንትን ብል አዳዲስ አድርጌ ነው የምሰጥ። መነኮሳትን በልዩ ነው የማሰራው። እና መጣሁኝ። በሚገርም ሁኔታ መንገዶቹ ላይ ተስተካከሉ መጣ። ይህ ፈተናው ሲነቀል ሲሰማሃል፣ በቃ ራስ ይታወቅሃል። የሚመታ እንቅፋት የነበረው ገለል ሲል ታየዋለህ። እና የቂልጧ ማርያም መልካም ጸሎት ሰሚ።
መቼ ነው መዝሙር የምታወጣለት?
እግዚአብሔር ይጨምርበት እንግዲህ፣ እግዚአብሔር ይጨምርበት እንግዲህ፣ አምላክ ይጨምርበት፣ ወላዲተ አምላክ
ለሰኔ ማርያም አንድ መዝሙር ታወጣላታለህ። በዚሁ ቃል ግባላት እስቲ።
አዎ ራሷን በቃ ቦታዋን የሚያስተዋውቅ አንድ እግዚአብሔር ይጨምርበት እንግዲህ።
አዎ ታሳዝናለች። ለምን አንተ ሚዲያ እንዳያት ብዙ ሁሉም አገልጋይ ሄዷል፣ almost all ሄዷል። እና ብቻዋን ስለሆነች ነው። በቃ ምንም ክርስቲያን የለም። እኔ እንኳን አንድ 5 ዓመት ሆኖኛል መሄድ አቁም ከተከለከልኩና፣ ግን ቲክቶከሮቹ፣ ዩቲዩበሮቹ፣ አርቲስቶቹ፣ ሰባኪያን፣ ዘማሪያን ሲነግሩኝ ገና ስንገባ እንዳየናት እናለቅሳለን፣ ስንወጣ ደግሞ እናለቅሳለን።
በጣም
አንድ ጊዜ ብፁዕ አቡነ ሕርያቆስ ደወሉልኝና እንደተቃጠለች የማርያም አሉኝ። አቤት አልኳቸው። ባያቃጥሏት ነበር የሚገርመው አሉኝ። እንዴ በቃ የሆነ ሰውነቴን ውርር ነው ያደረገኝና እንዴ ምንድን ነው ምን እያሉኝ ነው? በቃ መጨረሻው ለስማት የጓጓሁትና ገና ከዳገቱ እንደዚህ እውነቴን እኮ የምነግርህ ይሄን የነገሩኝን ለሌሎች አልነገርኳቸውም እና for the first time ነው ዛሬ የምናገረው ሚዲያ ላይ። ገና ከዳገቱ ወደ ውጥት ስንል ጉልላቷን ሳያት ታስደነግጣለች አሉኝ። አሁን የሀዲያና ስልጤ ሀገረ ስብከት እንዲሁም የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸውና ቂልጦ ማርያም ይሄ እንግዲህ ውዳሴ ማርያም የተጻፈው ወደ ቂልጦ ቅድስት ማርያም ገዳም ደርሶ መልስ ይሄ በዛ ባሉበት moment ነውና እሱንም እያስታወሳችሁ እንደገና ደግሞ ምናልባት በመካከልም የምታስቀድሱ ሱባኤ መያዝ የምትፈልጉ ከአዲስ አበባ 221 ኪሎ ሜትር ነው ስልጤ ዞን ያለችው።
ቂልጦ ቅድስት ማርያም ገዳም በጣም ብዙ ሰዎች ይሄዳሉ። ሱባኤ ይዛ ያዙ፣ ጸበል ተጠመቁ፣ አስቀድሱ። ሰው ማለት ሰው በሌለበት ስፍራ ነው። እጅግ አድርጌ አመሰግናለሁ ዘማሪ በሱ ፈቃድ። ወደኋላ ልመልስህና ከዛ በኋላ አገልግሎቱ እንዴት እየተስፋፋ መጣ? ምክንያቱም አንድ ጊዜ ያያየ ነገረኝ፣ ልደታ ነው ቂርቆስ ይሁን ተከራይተህ ነበርና በጣም የሚገርም ልጅ ነው አለኝ። ብዙ ፈተና አልፏል አለኝ እና ደግሞ ራሱን ሆኖ ነው የሚኖረው። ይሄ ምናምን እንትን አይሆን አይችልበትም። ይሄ ያልሆነውን መሆን የሆነውን ደግሞ አለመሆን አይችልበትም። እናንተም ደግሞ በድፍረት ነው የምታወራውና ውድቀትህንም ከፍታህንም እና እስቲ የገጠር አገልግሎትህን ስለ አገልግሎትህ ጠቅለል አድርገን እስቲ አንድ 5-6 ደቂቃ እናወራ።
አገልግሎት ያው እንግዲህ እንዳልኩ በፊትም ባገለግልም ከታስሬ ከተፈታሁ በኋላ ግን እጅግ በጣም በቃ በጣም በስፋት ነው እያገለገልኩ ያሉት። በቃ በጣም ራሱ ሰፋ ሳላቀው እግዚአብሔር የተመሰገነው ሌሊትና ቀን እያገለገልኩ ነው። እግዚአብሔር ይመስገን። ቀን በቀን እውነቴን ነው። እኔ ካልደከመኝ አሁን ድረስ እግዚአብሔር የተመሰገነ ይሁን። በጣም እያገለገልኩ ነው ያለሁት። ሙሉ ጊዜንም ለአገልግሎት ሰጥቻለሁ። በፊት እንዳልኩ አንድ ስራ ውስጥ ገብቼ ነገሮች ሲያጓጉኝ ትንሽ ቀነስ ስል እግዚአብሔር ጊዜህ ገና ነው ይመስለኛል እዛ ወስዶ የጽሞና ጊዜ እንዲኖረኝ ያደረገውና እዛም በጣም ፍጹም ፍጹም በቃ ሙሉ ጊዜን አገልግሎቴ ላይ አውላለሁ። ብቻ አንተ ከዚህ ተምሬበት እንደወጣ አድርገኝ ብዬ ተናግሬ ነበረ። አምላክ ይመስገን ብዙ ወንድሞች ብዙ እህቶች ከጎኔ ነበሩ። በአገልግሎቱም ዙሪያ በጣም አገልግሎቴን በጣም በከፍተኛ ደረጃ እንድቀጥል ያደረጉ ብዙ ወንድሞች አሉ። መምህራንም ዘማሪያንም እግዚአብሔር ይመስገን።
ቁጥር አንድ አልበሙ እናንሳው። ምን ምን ዝማሬዎች አሉት? በጣም የታወቁት የትኞቹ ዝማሬዎች ናቸው?
ቁጥር አንድ የሚባለው የዛኔ ምንድነው መሰለ፣ አይኔ ነሽና ብርሃኔ የልብ የሆነ ተፈጸመልኝ ለእርሶ ልዘምር ለዚህ ላበቃኝ የሚል መዝሙር ነበረው። ከዛ ቁጥር ሁለት ደግሞ ናሁ ሰማናሁ በኤፍራታ፣ እዛ ላይ ምን አለው መሰለ?
አይኔ ነሽና ብርሃኔ በላትና ከቁጥር አንዷ ቁጥር ሁለት የተረሱትን ታስታውሳቸዋለህ። ሰዎች ትዝ እንዲላቸው ነው።
አዎ፣ አይኔ ነሽና ብርሃኔ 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 ድንግል ማርያም አንቺ ለኔ የሚለው ነው። ቁጥር አንድ ያለበት ብዙ ነው በእርግጥ። ከዛ በኋላ ቁጥር ሁለት ናሁ ሰማናሁ በኤፍራታ የእንትኑን መጠሪያው ነው። እሱ ራሱ ከምትኩ ጋር ነበር የሰራ ነው። ምትኩ ዘማሪ ምትኩ ከእሱ ጋር ነበር ቁጥር ሁለት ተብሎ የተሰራው። እዛ ላይ ማር ሊቀ ሰማይ ገባሬ መንክር ጊዮርጊስ አያለ የሚላለው ብዙ ናቸው ዝማሬዎቹ። እዛ ቁጥር ሶስት ሲመጣ በጣም ከህዝብ የቀላቀለ መዝሙር እየዳነ ሄደ ማን ብዬ ልጥራው ስምሽን ዛሬ ላይ ዜማው ተመስገን
ተበረዘ።
ያው ሰሞኑ እንደሰማነው ነው። ከዛ እዛ ላይ ቃናው ጣፈጠኝ ውዳሴሽ ቆሜ ስዘምር ለስምሽ ማርያም ማርያም ቤዛዊተ ኩሉ ዓለም ከማናቸው ውዳሴ ከየቱ ተነስቼ ምስጋናሽን ልጀምር እኔም እንዳባቶቼ የአምላክ እናት ምስጋናሽ እንደ ባህር አሸዋ እንደ ሰማይ ከዋክብት ቢበዛልኝ ምነዋ። በጣም ከብዙ ሰው የቀላቀለ መዝሙር ነው ይሄ።
የዳነስ?
የዳነ ሄደ የዳነ የዳነ ሄደ የዳነ ቸሩ መድኃኔዓለም ባንተ የታመነ ማን ብዬ ልጥራው ስምሽን። ይሄ ሁሉ ቁጥር ሶስት ላይ ነው ያለው። በጣም በጣም
ጥምቀት ላይ የምንሰማው መዝሙር የትኛው ቁጥር ስንት ላይ ነው ያለው?
ከቁጥር አንድ ጀምሮ already ቁጥር ሶስት ነው በብዛት።
እኔ በጣም የሚገርም ጃን ሜዳ ስንሄድ በዚህ ሚካኤል ሲመጣ እመቤታችን፣ ማርቆስ፣ መድኃኔዓለም በዚህ እዚህ በቃ ተከፍቶ ማያቸው በአብዛኛው ያንተ የምርትነሽ የፋንቱ ነውና እስቲ ከጥምቀት መዝሙሮች።
ያው የንግስ መዝሙራቶች ናቸው ብዛትና በዛ በወቅቱ ያው የንግስ መዝሙር በጣም እንትን ይባላል። ብዛት የንግስ መዝሙራቶች እኔ ዘምሬያቸዋለሁ። እግዚአብሔር ከፈቀደ ነው ወደፊት ሰብሰብ አድርገን የምሰራበት።
ሰብሰብ አድርገን ከሰው ልብ ላይ ግን ያለው የትኛው ነው? ከንግስ መዝሙሮች ውስጥ?
እየዳነ ሄደ ነው። እየዳነ ሄደ በጣም በቃ በጣም አይኔ ነሽና ብርሃኔ እዛ እሱ ቁጥር 3 ነው። ቁጥር 4 ተፈስሂ ነው። ተፈስሂ ቁጥር 4 ቁጥር 4 ለካስ የማያልፍ የለም ይነጋል። እዛ ላይ ምን አለ መሰለህ፣ ስምኪ ጥዑም የሚል መዝሙር አለው። እኔስ ማርያምን ወዳታለሁ አለው አለው አበባ ምናምን ስምኪ ጥዑም እመ አምላክ ማርያም ስምኪ ጥዑም እየጮኩኝ በንተ ስሟ ስምኪ ጥዑም አፌ ድንገት አይሰማ በቃ ማርያም ማርያም ብቻ የሚል ነውና ስምከ ጥዑም አለ። ያው ስምከ ልዑል፣ ስምከ ልዑል መልአኩ ሚካኤል እያለ እሱ ተፈሥሒ ተፈሥሒ ነው፣ ሁሉም ሰው ያውቃታል። ተፈሥሒ።
እስቲ በላት።
ተፈሥሒ ተፈሥሒ ማርያም ተፈሥሒ የነቢያት አገር ተፈሥሒ ቤተልሔም ተፈሥሒ ከአንቺ ተገኘ ተፈሥሒ ዳግማዊ አዳም ተፈሥሒ። ይሄ ቁጥር 4 መዝሙር ነው። ቁጥር 5 ደግሞ ቁጥር 5 መሐርኒ ድንግል ነው። ቁጥር 5 መሐርኒ ድንግል፣ መሐርኒ ድንግል ወተሳሃለኒ በበዘመኑ ለመመሃርከኒ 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 አንቲ ዘይኮንነኒ መኖ። ይህ አሁን ድረስ በጣም የሚወደድ መዝሙር ነው። ከዛ ያው እንግዲህ አሁን ቁጥር 6 እና ቁጥር 7 አሁን ሁሉ በእርሱ ፍቃድ ቁጥር 6 ቁጥር 7 ከ14 ዓመት በኋላ የተሰራ መዝሙር ነው። ቁጥር 6 ነው።
ስለሱ እናውራ። ሁለት አልበም በአንዴ ማስመረቅ አይከብድም? እንዴት ነበር ምርቃቱ፣ ኮሚቴው፣ ዝግጅቱ፣ ውጣ ውረዱ እንዴት አለፈ? በጣም ከባድ ነው። ሁለት አልበም በአንዴ ያውም ከ14 ዓመት በኋላ።
ያው ዛሬ ነገ ስትል ቀኖች ይሄዱ ይሄዱና እንግዲህ ያው አንተም ያው አንዱ ኮሚቴ ነበርክ። እኔ ኮሚቴዎቼ በጣም ለኔ በእውነት ሁላችሁንም ነው የማመሰግነው። ሁሌ አመስግኜ በሄድኩበት አውርቻችሁም አልጠግብ። ኮሚቴ ማለት የበሱ ፍቃድ ነው እስኪባል የተመሰገናችሁ በጣም በብዙ ሰዎች በቃ አይን ውስጥ ገብታችሁ በደስታ ራሳችሁ ተጫርታችሁ ራሳችሁ ሰርታችሁ በጣም የተለያችሁ ነበራችሁ። እግዚአብሔር የተመሰገነ ይሁን። ይሄ ፍቅራችሁን ነው። ለእኔ ምንም ሰጥቻችሁ እኮ አይደለም፣ ከኔ ምንም አገኛለሁ ብላችሁ አይደለም። እውነት እግዚአብሔር በሚያውቀው ሌሎች ኮሚቴዎችም ይሰሙታል በእርግጠኝነት። ምንም ልሰጣችሁ ምንም ልጠቅማችሁ ሆኖ አይደለም። ወንድምነታችሁ በቃ ለእኔ ወንድማችን ነው ብላችሁ ከልብ እንደራስ ሆናችሁ በቃ ስንባላ፣ ስንፋጅ፣ ስንጣላ፣ ስንግባባበት የነበረው ጊዜ የማይረሳ ነው። በእውነት በጣም ለእኔ በቃ ሁሉንም ኮሚቴዎችን እከሌ ከከሌ የማልላቸው ኮሚቴዎቼ ለእኔ እያንዳንዱ የማርያም ወርቅ ሌላው የማያውቀው እናንተ ለእኔ ዋጋ ከፍላል እኔ የማውቀው ሌሎቹም እንደዚሁ በቃ እነ ጌትነትም ሁሉም ኮሚቴዎቹ ማለት ስም ምናልባት ብዙ ስለ ከ30 በላይ ናቸው። አዎ እና በእለቱም ደግሞ በጣም success ሆኖ ቆንጆ ሆኖ እንዲያልፍ የተደረገው በእናንተ አጋዥነት ነው። እናንተ ባትኖሩ እኔ ምንም መስራት አልችልም ነበር። ግን እንዳልከው በጣም እጅግ በጣም ለኔ
ከጋዜጣዊ መግለጫው ጀምሮ እኮ ነው በጣም ድብልቅልቅ ያለ።
እንጂ በጣም በቃ ማለት ሁሉም ለኔ ቆሞ ነበር። አገልጋዩም ኮሚቴዎቼ ሁሉም እግዚአብሔር የተመሰገነ ሚዲያው የሚዲያውም አካል ቲክቶከሮች፣ ወንድሞች እህቶቼ ሁሉም ለኔ በጣም በሰዓቱ መቼስ የማርያም
ጳጳሳቱ ነበሩ፣ መምህር ጳውሎስ ነበር፣ ፋንቱ ነበረች፣ አሸናፊ ቀሲስ አሸናፊ ነበር።
በጣም አዎ ነበረ። በጣም አቤል አቤል መክብብ ሁሉም ነበሩ።
አቤል መክብብ
እግዚአብሔር በሚያውቀው ከአቅም በላይ ደግሞ ቀርተው በጣም ይቅርታ የጠየቁኝ ወንድሞችም አሉ። በደስታ ከሀገር ውስጥ የለ ከውጭ ሁሉም በቃ ማለት ሁሉም እንዲህ ይሄን ያክል ነው እንዴ እኔ ምን አድርጌ ነው እስክል ድረስ ነው የተገረምኩት። ያሆነ ከሁሉ ግን እኔ በጣም ከባዱ የነበረው ወደ 32 መዝሙር record አድርገናል። 30 32 መዝሙርና እሱ ነበር ለእኔ በጣም ከባድ። በጣም በየስቱዲዮ ነበረ። እሱ ለእኔ በጣም ከባድ ነበረ። ያው ታውቀዋለህ፣ ወጪውም ከባድ ነው። እግዚአብሔር ይመስገን ወንድሞች እህቶች እናንተን ሰጠኝና በብዙ ነገሮች ልብስ ሆናችሁኝ። መብርሃን እናንተን ስለሰጠችኝ ምስጋና ይድረሳት። ያው የዕለቱም የፕሮግራሙን ደግሞ እንዳየኸው ነው። በጣም ዋናው ተጫራች አንተ ነበር።
ድምቅምቅ እኮ ነው ያለው። የእውነት የእውነት ከጋዜጣዊ መግለጫው፣ ቲክቶከሩ፣ ዩቲዩበሩ፣ ሚዲያው፣ ስላሴ ምረቃው ማለት በቃ መተባበር ምን ያህል ሰው ቢተባበር የት ደረስ ነበር። አበው የሚሉት ድር ቢያብር አንበሳ ይስር የሚሉት ነገር ያየ ነው ባንተ ነውና በዛ ውስጥ ደግሞ ያው የሚመሰገነው እግዚአብሔር ነው። ድንግል ማርያም ናት፣ ቅዱሳን ናቸው። እነሱ ከአንተ ጋር ባይሆኑ ኖሮ ማንም ከአንተ ከጎን አይቆምም። በነገራችን ላይ እግዚአብሔር ልብን ያያል። በነገራችን ላይ አፍን አይደለም፣ ልብና ኩላሊትን የሚመረምር አምላክ ስለሆነ ቅንነትን ያያልና ስለዛ ብሎ ሁሉ ነገር ያስተካክላል። በጣም እንኳንም ዘገየሁ፣ እንኳንም ከ14 ዓመት በኋላ አስመረቅኩ። እንዴት ነው ከሮፍናን ጋር?
እንትን ነው ምንድን ነው መሰለህ፣ እኔ በሰዓቱ በጣም ያስገረሙኝ ብዙ ነገሮች አሉ። ሁሉም አገልጋይ ወሬው ሁላ ስለኔ ነበር። በፌስቡኩ፣ በተለያዩ ሚዲያዎች፣ በቲክቶኩ ብትገባ ምኑ ሁሉም ስለኔ ነበር የሚወራው። በዛ ላይ ደግሞ ቦሌ መድኃኔዓለም አስተዳደር ክፍሉ በቃ እግዚአብሔር ያክብርልኝ። በዚሁ አጋጣሚ በእውነት በጣም ነው የተባበሩኝ። አዳራሹ
በዛው እንድትመልስልኝ ከሮፍናን ጋር የሚያገናኛችሁ ምንድን ነው?
ኧረ እኔ ምን ያገናኘናል? እንግዲህ ብዙ ሰዎች ያው እንዳልከው እሱም ሁለት ዓለም አስመርቆ አንተም ሮፍናን ሆነ የኦርቶዶክሳዊ
ሮፍናን።
ኦርቶዶክሳዊ ሮፍናን ብቻ ተመስገን ነው፣ እግዚአብሔር የተመሰገነ። እኔ እንደውም ያው ብዙ ጊዜ እንደምታውቀው ነው ነገር የፊት ለፊት ነው። የማይመስለኝ ነገር ካለ በቃ እንትን ነው እና ራቅ ብል እመርጣለሁ ብዬ አስባለሁ ለራሴ ማለት ነው። እና ማስመሰል ደስ አይለኝም። ሳስመስል ደግሞ በጣም ፊቴ ላይ ይታወቃል ይመስለኛል። እና ስለዚህ ነው ያው እንደምታውቀው ራቅ ብዬ በቃ አገልግሎቱ ላይ ትኩረት አደርጋለሁ። ወንድሞች እህቶቼን አገኛለሁ በአገልግሎት ቦታ ቁም ነገር ላለው ጥሩ ነገር ለሆነ መልካም ነገር ለሆነ አገኛለሁ ወንድሞች እህቶቼን። እንደምታውቀው ትንሽ ራቅ ብዬ ነው ያለሁት። ለምንድን ነው በቃ ማስመሰል እኔ አልችልም፣ ብርቅ ይሻለኛል ብዬ በራሴ ወሰንኩ። ምክንያቱም ሰው ሰውን አስመስሎ አሁን የማርያም ወርቅ አሁን አንድ ሰው አንተን አምቶ ያ ሰው ለምን ለራሱ አትነግረውም ብዬ ድንገት አንተ ስትመጣ የማርያም ወርቅ የማርያምዬ ብሎ ቢያቅፍ እኔን ያመኛል። በጣም እንዴ አንተ አሁን እንደዚህ ስትለው አልነበርክ እንዴ ያልኩትም ጊዜ አለ። አጋጣሚ ሆኖ አንድ ስብሰባ ላይ በጣም ሲያሟት ነበረ ውጪ ልጅቷን። ከዛ ተሰብስበን ስንገባ ሁሉም የተነሳ አንቺ እኮ ማለት ለኛ ይልልሃል ማለት ተቁነጠነጥኩ። እንዴት ልሁን በቃ በዛ ሰዓት እጄን አወጣው። አንድ ሰው ተነስቶ ሲናገር ከአቅሜ በላይ ሆነብኝ። እዛ ለምንድን ነው ማንነግራት? ይነገራት፣ ምን ችግር አለ? እኔ ደግሞ በዛ ሰዓት በእነሱ አይን አልተመለከትኩትም ነበር፣ በክፋት አላየሁትም ነበር። ዝም በል ብባል ዝም ልል ነው? አንተ እንደዚህ ስትላት አልነበርክ? እንዴት እንደዚህ ትላለህ? አምላክ ስብሰባ ማለት አንተ እንደዚህ የዛለት ነው በቃ የወሰንኩት። ሁለተኛ
ሰው ለሰው ቦታ ለሰው
ራቅ ብል ይሻለኛል፣ በቃ ባልሰማ ኖሮ ያ ነገር አይሆንም ብዬ አስባለሁ። እና ወንድሞቼ እህቶቼ እንግዲህ ካስቀየምኳቸው በዚሁ አጋጣሚ በጣም ይቅርታ ጠይቃለሁ።
አንተ እውነቱን ተናግሮ መሽበት ማደር ነው። በነገራችን ላይ ከፊት ለፊት እየተወዳደስን ከኋላ ከኋላ የምንቦዳደስ የምንገነዳደስ ብዙ ሰዎች ነን እና እግዚአብሔር አይወደውም እግዚአብሔር ማለት ለበርሱ ፈቃድ የነገረውን ነገር ለሌላ ሰው ከአንተ ፊት መድገም አለበት። ሲጀመር ለአንተ የሚጠቅምህ ከፊት ቢነግር ነው እንጂ ያንተን ገመና ሄዶ ሌላ ሰው ቢያወራ ምንም valueless ነው።
ልክ አይደለም።
ምድራዊ ባለ ሀብት ነህ ሲሉ ሰማሁ።
አዎ በድንግል ማርያም እንዴ በጣም እንዴ
ከአገልጋዮች ሀብታም ነው ምናምን ሲሉ ሰማሁ።
ኧረ እኔ በድንግል ማርያም እግዚአብሔር የተመሰገነ ይሁን። እኔ ቤተክርስቲያን ናት ሀብቴ እማልዋሸው ምን በእርግጥ አገልግሎት አለኝ፣ አገለግላለሁ። እግዚአብሔር የተመሰገነ ይሁን። አይርበኝም፣ አይጠማኝም። ድንግል ማርያምን ይዞ ደግሞ ማንም ሰው አይራብም፣ አይጠማም።
ዲዛይነር ነህ እንዴ? በሱ ዲዛይነር ነህ እንዴ? ሌላ ስራ አለ?
አዎ፣ ማለት ቅድም ሳወራህ የነበረውን ልብስ ስራ ጀምሬ ከመታሰሬ በፊት በጣም ገንዘቦችን መቁጠር ጀምሮ በጣም ከፍተኛ፣ በጣም ቀላል እንዳይመስልህ። እና ያ ነገር በቃ እማላምነው ሩፋኤል ቤተክርስቲያን እኔ በ15 ቀን ምናምን ወር ሳልሄድ እየቀረው አገልግሎት እያጠፍኩኝ በቃ ማለት ስራው ላይ ትኩረት ታደርጋለህ። ከዛ ገንዘብ መጣ ምናምን ተው ብሎ እግዚአብሔር እኮ በአንድም በሌላም ያስተምርሃል። እምቢ ስል ወስዶ እዛው ቁጭ በቃ ከዛስ እዛ በቃ ያቺን ሳሰላስል ምን ስል ልክ አልነበረም።
እስር ቤት።
ልክ መስራት ክፉ አይደለም፣ መስራት አለብን። በእርግጥ እኔም አንዳንድ ነገሮች ይሰራሉ። አሁንም ስራ አልንቅም። እኔ ምንም ነገር በዚች ምድር አይገርመኝም።
የቀድሞውን ስራ ጀመርከው?
አይ፣ አሁን አልጀመርኩትም። አሁን በእርግጥ አለሁኝ ሜሪና ዲዛይን እሷ ውስጥ አለሁኝ እኔ ሜሮን ማለት ነው የሜሮን እና በእሷም በጣም ታስደስተኛለች። እና ነገሮች አሁንም ራሱ አንዳንድ ትእዛዞች ሲመጡ እቀበልላታለሁ። ስራውን አውቀዋለሁ። ግን አሁን ለጊዜው ይቆየኝ፣ እኔ ይቆየኝ። ምክንያቱም በጣም ማገልገል አለብኝ፣ መስራት አንዳንድ ስራዎችን እሰራለሁ። አሁን ወንድሞቼ ጋር ወጣ ገባ የምልባቸው ነገሮች አሉ። ጥሩ ናቸው። ወንድሞቼ ጎበዞች ናቸው።
አይ፣ ይህን የምናወራው እኮ በሱ ከዝማሬ አገልግሎት ውጭ የምትሰራው ካለ ሰዎች እንዲያግዙህ፣ ስራዎች እንዲሰጡህ ወዘተረፈ ከማሰብ ነው። ማታ ማታ ብቻ እያገለገልኩ እኖራለሁ ካልክ ደግሞ መንገዱን ጨርቅ ያደርግልህ።
ልክ ነው። አይ፣ አሁን ምንድነው መሰለህ፣ አንዳንዴ ያው የኛ ህይወት ታውቀዋለህ፣ ማታ ላይ ብቻ ላይሆን ይችላል። አበሻ ልብስ ደግሞ ሙሉ ጊዜህን መስጠት ይፈልጋል። በጣም በሰፊው በቅርቡ እኮ እንደምጀምር አውቃለሁ። ግን አሁን ያለሁት በሜሮን ነው።
ከሜሪ ጋር ነው የምትሰሩት?
በእሷ ውስጥ ነው ያለሁት እና በእሷ ትእዛዝም ቢመጣ Of course፣ በጣም በጣም እጠቀማለሁ።
ስራዎች ሲመጡ ትቀበላለህ? እና አብራችሁ ትሰራላችሁ?
አዎ፣ እጠቀማለሁ በጣም። እና አሁን ለጊዜው በጣም በቂ ነው።
በቂ ነው።
ጊዜም የለኝም የማርያም ወርቅ።
በሱ ፈቃድ ሊመነኩስ ነው አሉ።
አርጎት ነው፣ አርጎት ነው ከሆነማ መልካም ነው።
ብዙ ሰዎች ከምርቃቱ ማግስት ሰርጉን እንበላለን ሲሉ አረ የማርያም እሱ የሚያገባ ይመስለን የሚመነኩስ ነገር ነው አሉኝ።
ሁሉ በጊዜው ይሆናል።
ጊዜ
አዎ፣ ሁሉ በጊዜው ይሆናል።
እሺ።
ሁሉ በጊዜ ይሆናል። እግዚአብሔር እንዳንተ ሀሳብማ እኮ እንደኛ ሀሳብ እኮ በፊት ነበር ሁሉ የምትከውነው።
ድሮ ነው።
አዎ፣ ግን እግዚአብሔር በእሱ ሀሳብ ስትኖር እሱ እንዳለ ይሁን ብልና ነገሮችን ትተዋቸዋለህ። እሱ መንገዶችን ያስተካክላል።
ቀጣይ አልበም?
ወይ ትመነኩሳለህ ወይ ታገባለህ።
ከሁለት አንዱ ነው።
እንደዛ ነው ዘማሪ በሱ ፈቃድ።
ቀጣይ አልበም 14 ዓመት በኋላ ነው የምንጠብቀው?
አይ፣ እንደዛ ባይቆይም በዚህ ጊዜ ማለት አልችልም። አሁን ጊዜው የሚዲያ ጊዜ ነው እንደምታውቀው፣ ብዛት single ኦችን ትሰራለህ። ስለዚህ በእርግጥ አይቀርም እንዳየኸው ነው። አልበም ጥሩ ነው። ጥሩነቱ ምንድን ነው? ብዙ ብዙ ነገሮችን ታነሳበታለህ። አሁን ላይ ትንሽ በፊት እኔ ማላነሳው የቅዱሳን የለም ማላነሳው፣ ይገርምሃል። እና አሁንም ያነሳሁት አለ፣ እናወድሳቸው የሚል መዝሙር አለኝ አሁን አልበም ውስጥ። ሁሉም ቅዱሳን ባይሆኑም መነሳት ያለባቸው ሁላ ተነስተዋል። ከዛ እናወድሳቸው የሚል አለ፣ ቢጠሩም አያልቁም የሚል አለው እዛው ግጥም ላይ። እና እናወድሳቸው የሚል ብዙ ቅዱሳን የተነሱበት አለ። ያው አሁን ለሚዲያ ቅርብ ስለሆነ ነገሮች ሁላ ወደፊት እንግዲህ እግዚአብሔር ይጨምርበት እናየዋለን። የድንግል ልጅ ይጨመር። ምን ነው አይነኔን አየኝ። 14 ዓመት አይቆይም፣ አይዞህ።
ድንገት እናንተ እኮ
አይ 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 አዎ።
በቆያችሁ ቁጥር።
አዎ፣ እስቲ እንግዲህ እግዚአብሔር ይጨመርበት።
ልብ ውስጥ ያለው ጥቅስ?
ብዙ ነው የሚኖረው።
ስለማይነገር ስጦታው እግዚአብሔርና ብርሃኔና መድኃኒቴ ነው።
እሱ እግዚአብሔር ብርሃኔና መድኃኒቴ ነው ስለማይነገር ስጦታው ብዙ ያው ትንትን ትላለህ።
ግን እኔ መዝሙረ ዳዊት ቁጥር መዝሙር ምዕራፍ 6 ሙሉ እሷን አንብቡልኝ።
ይዛታል?
አይ እኔ አልለውም፣ አሁን ሰው ያንብብልኝ። መዝሙረ ዳዊት ምዕራፍ 6 ከቁጥር 1 ጀምሮ አጭር ናት። ሰው
የአርአያህ የነበረው ዘማሪ ይልማ ነው ኪነ ጥበብ?
ያው በእኛ ዘመን በልጅነት የምትሰማው እነ ይልማ እነ ኪነ ጥበብን ነው። ከዛ አሁን ሊቀ መዘምራን ቴዎድሮስ መጡ። ያለ ያለ እየሰማ ትመጣለህ፣ እየሰራህም አብረህም ታልፋለህ። ግን ያው እየሰማን ያደግ ነው የኪነ ጥበብን እነ ታደለ ፊጣን የነ ሊቀ መዘምራን ይልማ ኃይሉን የአብቃል አክብሮሽ እነሱ
ከይልማ ጋር የተለየ ቅርርብና ግንኙነት እንዳለ ሰምቻለሁና ይልማ ምን አይነት ሰው ነው? ዘማሪ ይልማ ኃይሉ።
ሊቀ መዘምራን ይልማ ኃይሉ ያው የተግባባ ነው በመዝሙሮቹ የቤተክርስቲያን ልጅነት አንድ ቢያደርገንም በሜሮን ምክንያት ነው የተግባባ ነው። ሜሮን በጣም ይቀራረባሉና አጋጣሚ መሀል ላይ መጣ፣ ከኔ ጋር በጣም ተግባባን፣ እጅግ በጣም ተግባባን። ይልማ ለኔ እኔ እንደኔ ትሁት ነው። ቃላት ምድር ላይ ያለ መልአክ ነው። ማምላክን ነው የምልህ። በቃ ምድር ላይ ያለ መልአክ በጣም ቀርቤ አንድ ወር ነገር አብሬ አሳልፌያለሁ። ማምላክን ነው የምልህ። እንደዚህ የምልበት ምክንያት አለኝ እኔ። ይገርምሃል፣ ፍጹም የዋህ ነው። ምንም ክፋት አያውቅም። ምን እንደሆነ ምን እንዳልሆነ የሚያውቅ ሰው አለ። በጣም መልካም እጅግ ጥሩ የቤተ ክርስቲያን ልጅ መንፈሳዊ በቃ መንፈሳዊ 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 ሁሉ ነገር በቃ ባየው ነገር ሁላ ቅጠል ሲቀነጠስ የሚያዝን ሰው ታውቃለህ። ማምላክን ነው የምልህ። ቅጠል ሲቀነጠስ የሚገርመው የሻንጣ ዚፕ ሲበላሽ የሚያዝን ሰው በቃ አይ የሚል ሰው በቃ አይ በቃ በጣም ምን ብዬ ልንገርና አንድ ወር አብሬው አሳልፌያለሁ። በጣም እድለኛ ነኝ እኔ። እውነት እውነት ነው የምልህ ማምላክን በጣም እድለኛ ነኝ። በቃ ምንም ነገር ስለ ምንም ነገር ብታወራው ከእግዚአብሔር ጋር የሚያገናኝልህ ከመብርሃን ጋር የሚያገናኝልህ ሰው ነው። ድንገት ቅስበት በቅስበት ግጥምና ዜማ የሚሰራ ሰው ነው። ድንገት የተራመደ ባየው ነገር የሚሰራ ሰው ነው እና በጣም እጅግ በጣም ሁላችንም ልናከብረው ልንወደው የሚገባ ሰው ነው። ብዙ ክብር ያለው ሰው ነው። እግዚአብሔር የተመሰገነ ይሁን። እንደዛ ነው።
ደጋግመህ ደጋግመህ የእሱን ዝማሬ ትዘምራችኋለህ እና ከሱ ዝማሬዎች በተለይ የእመቤታችን ወይ የብርሃን እናት ነሽና ወይም ነይ ነይ እምዬ ደስ ያለህን አንተ ዝማሬዎች አንድ ሁለት።
ያው የሊቀ መዘምራን ይልማ ኃይሉ እንዳልኩ ነው። ብዙ መዝሙራቶች ህይወት ናቸው፣ ትምህርት ናቸው። መዝሙር በመሰረቱ ያው እንደምታውቀው ነው የማርያም ወርቅ ስብከት ነው፣ ትምህርት ነው፣ ምስጋና ነው፣ ጸሎት ነው እና ሁሉንም ያማከለ ነው ያሱ ዝማሬዎች። በአንድ ግጥም ውስጥ ራሱ በአንድ ግጥምና ዜማ ውስጥ ትምህርት ይኖረዋል፣ ጸሎትም ይኖረዋል፣ ያው ምስጋናም ይኖረዋል እና ብዙ ናቸው። ምኑን ይልቀም ያው
ለእኔስ ልዩ ነሽ፣ የብርሃን ጸዳል፣ የብርሃን ጸዳል ተከባ እመቤቴ፣ የብርሃን እናት ነሽና የብርሃን እናት
መዘንጋት መዘንጋት ባለበት መዘንጋት ባለበት በታናሽ ሕሊና መዘመር ልጀምር ለድንግል ምስጋና እኔስ በውዳሴሽ ባህር ዋኛለው ገናንነትሽን ክብርሽን እያሰብኩ እኔስ በውዳሴሽ ባህር ዋኛለው ገናንነትሽን ፍቅርሽን እያሰብኩ። ይበቃል።
የሚገርም።
እንግዲህ ጨዋታችን እያጠቃልን ነውና ዘማሪ በሱፍቃድ አንዳርጋቸው እንግዲህ ሱባኤ ላይ ለሚኖሩት ኦርቶዶክሳውያን መልእክትህን፣ ቀረ የምትለውን መልእክት፣ ሀሳቦችን፣ በማህበራዊ ህይወት ሰዎች ሊከተሏቸው ስለሚገባ ፈተናዎችን፣ መከራዎችን ማለፍ ስለሚገባቸው መንገዶች ውስጥ ላይ ያለውን ነገር ጥቅልል አድርገህ አስተላለፍና እንሰነባበት።
እንግዲህ ያው እንዳልኩት ነው። በተጨዋወትናቸው ነገሮች ሁላ እግዚአብሔር አለ። መውደቅ አለ፣ መነሳት አለ፣ ማጣት አለ፣ ማግኘት አለ። በጽናት ብቻ ነገሮችን እንደሚያልፉ ማመን መልካም ነው ብዬ አስባለሁ። አሁን ላይ ብዙ ሰው ተስፋ ይቆርጣል። በተስፋ ማጣት ውስጥ ደግሞ ራስን ማጣት አለና በጣም እርግጠኛ ሆኜ መናገር የምችለው እግዚአብሔርን የተጠጋ፣ በጣም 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 ደግመዋለሁ፣ በጣም እግዚአብሔርን የተጠጋ ወድቆ አይወድቅም። ሁሉም እንደሚያልፍ ማመን አለበት። የማያልፍ የለም እግዚአብሔር በሚያውቀው እና ነገሮች በሕይወታችን ሲከናወኑ ለበጎና ለመልካም ነው ብሎ ማሰብ ነው። ሁላችንም በድለናል፣ ሁሉ በድሏል፣ የእግዚአብሔር ክብር ጎሎታል ነው። ሰው ሞልቶለት ደልቶለት የሚኖር የለም። ሁሉም በመጠኑ ፈተና አለውና እንደሚያልፍ በእግዚአብሔር ሁሉን እንደምንሻገረው ማመን ነው። አንዳንድ ሰዎች ደግሞ ሞልቶልናል፣ ተርፎልናል ብሎ የሚያስቡ ይኖራሉ። እነሱም ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነውና መቆማችንን በእግዚአብሔር እንደሆነ እያመንን እያሰብን ነገሮቻችንን ከሌላቸው ጋር ካጡት ጋር ብናሳልፍ መልካም ነው። ጊዜ ዘመናችን ሁላ አሁን የሚታይ ነገር አለ። አመት በዓል እየተጠበቀ የሚደረግ እንደዚህ መልካም ነው። እሱ ግን ሁሌ እኔ የማምነው አንድ ነገር አለ። መለመን አፍረው በየቤታቸው ተደብቀው ረሃባቸውን ችለው በቃ ከእግዚአብሔር ጋር እሱ እንዳረገን አድርገን የሚሉ እናቶች፣ አባቶች፣ ወንድሞች፣ እህቶች ታመው አልጋ ያዙ ብዙ ሰዎች አሉና እነሱን በስውር መርዳት ማገዝ በእውነት በግልጽ እግዚአብሔር ይከፍላልና ያላችሁ ሰዎች ማድረግ የምትችሉ ካላችሁ ላይ እንደዚህ አይነት ነገሮች ላይ ትኩረት አድርጎ መንቀሳቀስ አመቱን ሙሉ ሰው ማገዝ መልካም ነው እላለሁ። እኔ አሁን ብዙ ወንድሞች እህቶች አሉ። እግዚአብሔር ይስጣቸው፣ እግዚአብሔር አክብራቸው። ስማቸውን አልጠቅሶም፣ እነሱ ያውቁታል። እንደዚህ በአካባቢ ብዙ ሰዎች ይኖራሉ። መለመን ያፍሩና በቃ በጣም ኑሯቸውን እንዴት አድርገው መግፋት እንደሚችሉ እያሰቡ ህይወት ከብዳባቸው ያሉ ሰዎች አሉና በወር በወር እንትን የሚሉ እየሸመቱ በወር በወር እየሸመቱ የሚያበሏቸው ወንድሞች እህቶች አሉና እግዚአብሔር እድሜያቸውን ያርዝመው። ወስደን በሰጠናቸው እናንተም ባደረጋችሁላቸው ልክ ደስታቸው ምን እንደሆነ እናንተም ታውቃላችሁ፣ ታስባላችሁ። ሌላው አሁን ሀገራችን ፈተና ላይ ነች ያለችውና በጾም በጸሎት መትጋት አስፈላጊ ነው። ያ ወጣ ብለህ የምታየው ነገር ብዙ ነው። ብዙ የሚያስደስት ነገር የለም፣ ይታወቃል። እንደ ልብ ሄደህ እንኳን ክርስቲያኖች የምታገኝበት ዘመን አይደለም። ያንን እግዚአብሔር እንዲያሻግረን በጸሎት መትጋት ነው። በእንተ ስማ ለማርያም ብሎ የሚለምኑ እየለመነው የሚማሩ የነገ ተስፋቸውን ሰንቀው እሷን ተስፋ አድርገው እሷን በእሷ ስም scholar ወጥተው የእሷን ስም scholarship አድርገው ወጥተው የሚማሩ የቆሎ ተማሪዎች አሉ። እነሱን ማገዝ ማሰብ መልካም ነው። አንድ ተማሪ 5 ኪሎ ስንዴ ብትሰጠው ወር ይበለዋል። እሷን ፈጭቶ እሷን የጋገረ መከራውን ያልፋል። እና እንደ በፊቱ በእንተ ስማ ለማርያም ብለህ ለምነህ ወጥተህ ገብተህ የምታልፍባቸው አካባቢዎች ላይኖሩ ይችላሉ። ያው የምንሰማው የምናየው ነገር ነው፣ በአይናችንም ያየነው ነገር ነው። ስለዚህ ይህን ነገር በውስጣችን እናስቀምጥላለሁኝ። በሃይማኖታችን እንጽና። ወላዲተ አምላክ ከሁላችን ጋር ትሁን። ሌላው ምንድነው? ያው ማመስገን አስፈላጊ ቢሆንም ግን እግዚአብሔርን አስቀድሜ ብዙ የጠሯችሁ ያልጠሯችሁ ሰዎች ይኖራሉ።
ሁላችሁንም በህይወቴ በበጎ ያለፋችሁ በበጎ ያላለፋችሁም ሁሉም እግዚአብሔር ይስጥልን፣ እድሜያችሁን ያለምልምልኝ፣ እግዚአብሔር ያክብርልኝ። ሎዛ ሚዲያንም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። የማርያም ወርቅ ነው እንግዲህ መልካም ሰው ስለሆነ ያው መቼስ እኔ ችግር የለብኝም እንዳልኳችሁ ትንሽ ጓደኝነት አለ። ፊት ለፊት ነው ነገሬ። ችግርም ካየው በግልጽ ነው የምነግረው። እሱም የማስረዳትም ችግር የለበትም፣ የመቀበልም ችግር የለበትም። እሱም የመናገርም ችግር የለበትም። እግዚአብሔር ይመስገን። አባብሎም ይናገራል፣ ተቆጥቶም ይናገራል። እኛም እኔም አላልፍም። ሎዛ ሚዲያም ደግሞ እዚህ ደረጃ በመድረሱ እጅግ በጣም ደስ ብሎኛል። ከመጠንሰሷ ጀምሮ አውቃለሁ። አንተም በዓለማዊውም በመንፈሳዊውም ትልቅ ትምህርት ያለ ሰው ነህ። ለቤተ ክርስቲያንም ለሀገርም ምትጠቅም ነህ። ይህ ሽንገላ አይደለም፣ ያየነው ነገር ነው። ያየነው ነገር ነው። በቅርብ የተመረቀ መጽሐፍ አለ። የአራቱ የሃይማኖቶችን መቻቻል ያየንበት መጽሐፍ ነው። ቆንጆ መጽሐፍ ነው። በሰውም ዘንድ የተወደሰ ነው። በቃ በሰማይም መንገዱ መልካም ነው እና ትልልቅ ሰዎችም አይተናል በዕለቱ ሲያመሰግኑት ነው የነበረውና አሁንም ወደፊትም ለቤተ ክርስቲያንም ለሀገር የምትጠቅም ያደርግልን። ሎዛ ሚዲያንም ቤተሰብ እየሆናችሁ ብዙ ነገሮችን እያገኘን ነውና እናንተም ቤተሰብ ሆናችሁ እንድትከታተሉ በፍቅር ጠይቃለሁ። ምንድነው ያው እንደምታውቀው የማርያም ወርቅ አሁን ጊዜው የሚዲያ ጊዜ ነው እና ሚዲያውን እንደው መሰዳደቢያ ባናደርገው በቃ ለመልካም ብቻ ብንጠቀመው መልካም ነው። በእርግጥ አሁን ይሄ like ኡንም ሁሉን ነገር comment ኡንም ከፍ ለማድረግም ሁሉን ነገር ለማግኘት ስድብ ነው መሰል እየቀናን ያለው እና እንደ ሀገር እኔ ይመስለኛል ኪሳራ ላይ ነን ብዬ ነው የማስበው በዚህ ጉዳይና እባካችሁ እንደው እባካችሁ በቃ ከባቴ አበሳ ክርስቶስ የሁላችንንም በደል ተሸክሞ ነው ያለምንም ምንም ሳይጠይቀን ዋጋ ደምና ስጋውና ደሙን የሰጠን እስከ መስቀል ድረስ የሞተልን ራሱን አሳልፎ የሰጠንና እንደው እባካችሁ እንቻቻል፣ እንሸፋፈን፣ እንደባበቅ። በሚዲያ ወጠን በተቻለ አቅም ክፉ አንነጋገር፣ ደግ ደጉን ብቻ እንነጋገርበት። እግዚአብሔር ያክብርልኝ። በእውነት አመሰግናለሁ።
እግዚአብሔር ይስጥልን። ኢትዮጵያና ኢትዮጵያዊነት በአራቱ ሃይማኖቶች መጽሐፍ ሲመረቅ ኮሚቴ ከነበሩት አንዱ ዘማሪ በሱ ፈቃድ አንዳርጋቸው ነጭ ለብሰው ሲያስተናግዱ ወደዛ ወደዚህ ቅልጥ ያለ ፕሮግራም የነበረው ታይተው የማይታወቁ ከአራቱም ሃይማኖት የተውጣጡ ትልልቅ ሰዎች የነበሩበት ፕሮግራም ነው።
ቆንጆ ነበር።
በእውነት አጋጣሚ በሱም አመሰግናለሁ።
ቆንጆ በጣም።
ቂልጦ ማርያምም አዲስ አበባም ሎዛ ማርያምም በነበረን አገልግሎቶች በሙሉ ታውቁታላችሁ እና እኔ ትሁት አገልጋይ ደስ ይለኛል። ምንም ያህል እውቀት ቢኖረው፣ ምንም ያህል ጸጋ ቢኖረው ትሁት ከሆነ ሰው ጋር አብሮ መኖር ማገልገል እና ስህተቱን ከሚያምን ሰው ጋር፣ ከሚያለቅስ ከሚጸጸት ሰው ጋር ያው በዚህ ምድር ላይ የማያጠፋ ሰው የለም። ከፍ ዝቅ እግዚአብሔር ብቻ ነው የማያጠፋው እና ድንግል ማርያም፣ መላእክት እንኳን አጠፍተዋል። ይቅር እየተባባሉ እየተቀበሉ እየተነሱ እየወደቁ መቀጠል ነውና ዘማሪ ዲያቆን በርሱ ፈቃድ አንዳርጋቸው ጋር የነበረን የሎዛ ፖድካስት በዚህ ተጠናቋል። ዘማሪ ዲያቆን በርሱ ፈቃድ አንዳርጋቸው እንግዲህ በዚህ ሳምንት የሚለቃቸው የውዳሴ ማርያም የተሰኙ በርካታ ዘማሪዎች አሉ። እነሱን ዘማሪ በሱ ፈቃድ official ጋር እየገባችሁ ተከታተሏቸው። ለሁሉ ይደርስ ዘንድ like፣ share፣ subscribe አድርጉለት። አገልጋይ በሙሉ በምድር ማደግ አለበት። ምክንያቱም ቤት፣ ንብረት፣ ሀብት ያስፈልጋል። አገልጋዮች ሲያገኙ ብቻቸውን አይበሉም፣ ድሆችን ያግዛሉ፣ ቤተሰቡ ይደሰታል ማለት ነው። መተጋገዝ ያስፈልጋል። አንድ አገልጋይ ማገዝ ማለት በነገራችን ላይ አንድ ቤተክርስቲያን እንደ መስራት ይቆጠራል። ብዙ ጊዜ ነው የምናገረውና እንተጋገዝ። ሎዛ ሚዲያ፣ ሎዛ ፖድካስት። የዛሬው እንግዳችን በሱ ፍቃድ ነው የነበረው። በጣም ጥዑም የሆነ በማይጠገም አንደበቱ እየዘመረ እየነገረን እያስለቀሰን እየሳቀን ነው የቆየንና ከኔ ፖድካስት አልፎ ትልቅ ፖድካስቶችና ትልቅ ቴሌቪዥን ጣቢያዎች ጋር ቀርቦ ደግሞ ያው የእኛን ከፍ ለማድረግ ነው እንጂ እንደነዚህ አይነት ትልልቅ እንግዶች ለዚህ የምታዩት 60,000 ምናምን subscriber የሚሆኑ እንግዶች አይደሉም፣ ግን ያው ለእኛ የተለየ ፍቅርና ቦታ ስላላቸው ነው። 500,000፣ 600,000፣ 800,000 ካላቸው ነው ምንሄድ ሳይሉ ወደ እኛ ይመጡትና ትንንሾችን የሚያከብሩ እግዚአብሔር ትልቅ ቦታ ይሰጣቸዋልና ለእሱም ለእናንተ እግዚአብሔር ትልቅ ቦታ ይስጣችሁ። ሐሙስ ሐሙስ 12 ሰዓት ላይ ሎዛ ፖድካስት ወደ እናንተ ይደርሳል። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ቸር ቆዩን።